Naseeha Islamic Media. Naseeha Islamic Media. Subscribe.
ግቡ ነው በአጭሩ። እናንተ የመጽሐፍ ሰዎች ሆይ በሃይማኖት ወሰን አትለፉ ይላል አምላካችን አላህ ሱብሓነሁ ወተዓላ። ስለዛ ወሰንን ማለፍ የለባችሁም ማለት ነው። ወሰን አትለፉ ይላል። በአላህም ላይ እውነትን እንጂ አትናገሩ ይላል በምዕራፍ 4 አንቀጽ 171 ላይ በአላህም ላይ እውነትን እንጂ አትናገሩ። እንኳን ገባ ግን አንተ እንዲህ አይነት ቦታ ትገባለህ? አልገባኝም ያልከው ነገር ትንሽ ሊረዳ አልቻልኩም። አስገባኝ። ይኸው ምራት ያስገባኝ ያልሽ ነው። በአላህም ላይ እውነትን እንጂ አትናገሩ አለ አምላካችን አላህ ሱብሓነሁ ወተዓላ። ምራት ልትገባ አንድ ካነሳ ወይም ካነሳሽ እሺ ዘግተሃል፣ አልገባህም ማለት ነው። እሺ የመርየም ላይ ብቻ ነው ይላል። እዚህ ጋር ኢየሱስ ዓለይሂ ሰላም ሁን በማለት እንደተፈጠሩ ይናገራል። አምላካችን አላህ ሱብሓነሁ ወተዓላ ኢነ መሰለ ዒሳ ዒንደላሂ ከመሰሊ አደም ይላል። ኸለቀሁ ሚን ቱራቢን ሱመ ቃለ ለሁ ኩን ፈየኩን ነው። አምላካችን አላህ ሱብሓነሁ የአደም ምሳሌ እንደ የኢየሱስ ምሳሌ እንደ አደም ቢጤ ነው ይላል። አደምን ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ከአፈር ካዘጋጀ በኋላ ሁን የሚለውን ነው የተጠቀመው። ልክ ኢየሱስ ዓለይሂ ሰላምም ከአንቺ በድንግልና አንድ ልጅ ይወለድ የሚለውን ቃል ብቻ ነው የተጠቀመው። ኢዛ ቀዳ አምራን ፈኢነማ የቁሉ ለሁ ኩን ፈየኩን። አላህ ሱብሓነሁ ወተዓላ የሆነን ነገር ባሻ ወይም ባቀደ ጊዜ ለዛ ነገር ሁን ነው የሚለው። መድከም፣ መልፋት፣ ማንሳት፣ እንትን ማድረግ መቸገር የለበትም። ባጭሩ ምን ይላል? ሁን ነው የሚለው ማለት ነው። ኢየሱስን ዓለይሂ ሰላም በማርያም ሆድ ውስጥ ላይ በአንቺ በድንግልና ወንድ ሳይነካ አንድ ልጅ ይወለድ የሚለውን ቃል ተጠቀመ። ሆኖ ተገኘማ። ኩን ፈየኩን ነው። ሁን ይለዋል፣ ወዲያውኑም ይሆናል ነው በቃ። አምላካችን አላህ ሱብሓነሁ ወተዓላ ሺህ ኢየሱሶችን ለመፍጠር ከፈለገ አይደክምም። ራሱ ሺህ ኢየሱሶችንም በአንዲት ቃል ብቻ ሁን በሚለው ቃል ይፈጥራል ማለት ነው። ተግባባን? ሚሊዮን ይፈጥራለሁ ካለ ሁን በሚለው ቃል ብቻ ይፈጥራል ማለት ነው። ስለዛ ኢየሱስ ዓለይሂ ሰላም በሁን ቃል የተፈጠሩት ናቸው። የእሳቸው ነፍስ ደግሞ ከአላህ ዘንድ የተሰጠ ነው ማለት ነው። ለማን እንደሚሰጥ የነቢያትም ሆነ የሰው ልጆች ሁሉ የእንስሳም እንደሚሰጠው ከአላህ ሱብሓነሁ ወተዓላ የሆነ ነፍስ ነው ማለት ነው የተሰጠው። ከዛም በአላህና በመልእክተኞችም እመኑ ብለዋል አምላካችን አላህ ሱብሓነሁ ወተዓላ። ማንም የሰው ልጅ ኧረ እስኪ ገው ደውያለሁ የምትለው ነገር አልገባኝም። በነቢያቶች በሙሉ የሚያምን ብቸኛ የሆነ ሃይማኖት ብቸኛ የሆነ አማኝ ሙስሊሞች ናቸው ማለት ነው። ከሙስሊም ውጪ በነቢያቶች በትክክል የሚያምን የለም። አይሁዳኖች ኡዘይርን ተከትሎ ሙሴን ነቢይነት የሙሴን ነቢይነት ተከትሎ ኢየሱስ ዓለይሂ ሰላምን ዲቃላና ክርስቲያኖች ደግሞ ኢየሱስን ያለ ቦታ ከፍ ከፍ አደረጉ። ከኢየሱስ በፊት የነበሩት ነቢያቶችን ይብዛ ሚነስም ተቀብለዋል። አንዱን ዝሙተኛ እያሉ፣ አንዱን ሰካራም እያሉ፣ አንዱን ጠጣ እያሉ፣ አንዱን ሴት ደፈረ፣ አንዱን ደግሞ ከጣዖት አመለከ ቢሉ ማለት ነው። ለምሳሌ እነ ሰለሞንን፣ እነ ዳዊትን፣ እነ ሉጥን፣ እነ ኑሕን ዓለይሂ ሰላም ብንወስደው በጣም አንቋሽሿሉ። ሌሎችንም እንደዛ ማለት ነው። YouTube ቻናሌ ሀዲያ ቱብ የሚል ነው። ኢንሻአላህ በኋላ ጽፋለሁ ከፈለጋችሁት አስፈላጊ ከሆነ ማለት ነው። ስለዛ እንደዚህ እንደሚሉት ሳይሆን ነቢያቶች እንደዚህ አይነት ነገርን ማይፈጥሩ ወይም እንደዚህ አይነት ነገር ቆሻሻ ተግባራትን ለምሳሌ ነቢዩላህ ሉጥ ዓለይሂ ሰላም ሉጥ በጣም የሚንወዳቸው ነብይ ናቸው። እንደ Bible አረዳድ ከሄደን በገዛ ልጃቸው ላይ ጠጥቶ ሰክሮ ዝሙት ሰሩ በማለት ይናገራሉ። ይብዛ የሚነስም ከኢየሱስ በፊት የነበሩትን ነቢያቶች እንደ ነቢይነት ይቀበላሉ። ኢየሱስን ዓለይሂ ሰላም ነገር ግን ከአምላክነት ደረጃ ከፍ አድርጎ ምንድነው ያሉት? ማለት ከነቢይነት ደረጃ ከፍ አድርጎ አምላክነት ደረጃ ላይ ያስቀመጠው ማለት ነው። አይሁዳኖች ዝቅ አደረጉ።
ክርስቲያኖች ደግሞ ከቦታው አነሱትና ከፍ አደረጉ። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም لا تطروني كما أطرت النصارى عيسى ابن مريم አሉት። የመርየም ልጅ አልመሲሕን ነሳራዎች እንዲጠሩት እኔን አትጥሩኝ አሉት። እኔ የአላህ መልእክተኛ ነኝ፣ ባሪያ ነኝ ብሎ ነው የተናገሩት ማለት ነው። እነውም አስታውሳለሁ አቡ ዳውድ መጽሐፍ ላይ ነው ቦታው፣ ሐዲስ ቁጥሩን ባላስታውሰውም አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ يا خير وابن خير يا سيد وابن سيد ብሎ ከፍ አድርጎ ሲጠራ يا أيها الناس عليكم بقولكم ነው ያሉት፣ በንግግራችሁ አደራ አሉ። ከዛ ምን አሉ ቀጥለው والله ما أحب أن ترفعوني فوق منزلتي አሉ። በአላህ ይሁንብኝ ከደረጃዬ ከፍ እንድታደርጉኝ አልፈልግም ማለቱ ማለት ነው። ይሄ ነው ነቢይ ማለት ዝናን የማይፈልግ። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ለአንድ ነቢይ ነቢይነትና መጽሐፍን ጥበብን ከሰጠን በኋላ ለእኔ ባሮች ሁኑ ሊል አይገባውም። ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون አለ። ታነቡትና ታጠኑት በነበራችሁት ወይም በምታጠኑትና በምታነቡት ነገር ሰሪዎች ሁኑ ይላል እንጂ አለ። ወይም መላእክቶችን ያዙት አይልም ብሎ ይገልጻል። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ቅድም ያሉትን ያመጣሁት ለዛ ነው። አንድ ነቢይ እኔን አምልኮኝ ሊል ፈጽሞ አይገባውም። ኢየሱስ በዮሐንስ 8:18 ላይ ቢታዩት የሰው ልጅን ከፍ ከፍ ባደረጋችሁ ጊዜ ይላል እኔ ይሆን ዘንድ አባቴም እንዳስተማሪ እነዚህ ይናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ በማለት ይናገራል። ቃሉን በትክክል አንብቤ ከሆነ አላውቅም፣ ግን የሰው ልጅን ከፍ ከፍ አታድርጉ በማለት ተናግረዋል። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ብለዋል። እኔ ከራሴ አንዳች ሊያደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴን ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም ብለዋል። አንድ ነቢይ ነቢይ ሆኖ ይመጣና ከዛ በኋላ እኔን አምልኮ ሊል ፈጽሞ አይገባውም። እነሆም እንደ Bible ረዳድ ብለዋል ቢባሉ እንኳን በኢየሱስ ላይ የተቀጠፈ ቅጥፈት እንጂ ኢየሱስ አይደለም ያለው ማለት ነው። ተግባባን። ስለዛ አንድ ነቢይ ነቢይ ሆኖ መጣና ከዛም እኔን አምልኩኝ ሊል ፈጽሞ አይገባውም፣ ጥራት ይገባው። ኢየሱስ ዓለይሂ ሰላም የእግዚአብሔር ልጅ ነኝ አላሉትም። ኢየሱስ ዓለይሂ ሰላም እኔ እግዚአብሔር ነኝ አላሉትም። ኢየሱስ ዓለይሂ ሰላም እኔ ፈጣሪያችሁ ነኝ እኔን አምልኩኝ አላሉትም። ቢጻፍም እንኳን ቅጥፈት ነው፣ በኢየሱስ ላይ የተቀጠፈ ነው። ምክንያቱም ቁርአን አረጋጋጭ ስለሆነ የተኛው ነቢይ ምንን አስተማራ፣ የተኛው ነቢይ ምን አደረገ፣ የተኛው ነቢይ ምን አደረገ። መሰለን ኢየሱስ ዓለይሂ ሰላም ተሰቅሏል፣ ተገርፏል የሚለውን ሐሳብ አወሩት። አምላካችን አላህ ሱብሓነሁ ወተዓላ ወማ ቀተሉህ ወማ ሰለቡህ ወላኪን ሹቢሀ ለሁም አለ። አልገደሉትም አልሰቀሉትም አለ ከናካቴው ከላስ ተግባባን። ስለዛ ቁርአን አረጋጋጭ እንደመሆኑ መጠን ኢየሱስ ዓለይሂ ሰላም እኔ የእግዚአብሔር ልጅ ነኝ ወይም የአላህ ልጅ ነኝ ብሎ ካላስተማረ ወይም ካልተናገሩት ቁርአን ተናግሯሉ ካላለ ያ በኢየሱስ ላይ የተቀጠፈ ቅጥፈት ነው ማለት ነው። ኢንሻአላህ ተግባብተናል ብዬ ተስፋ አድርጋለሁ። ስለዛ እዚህ ጋር ምንድነው ያለው? በአላህ እመኑ በመልእክተኞችም እመኑ አለ። እዚህ ጋር ነው ብዙ ቦታ ሄድኩት ማለት ነው። ወገነ ብርሃኑ ማስገባት ይችላል ራሱ ከፈለክ፣ ይኸው አሁን እንደውላለሁ መግባት ትችላለህ። እና ፈልጋለሁ ማለት ነው። ይችል ከሆንክ ማለት ነው። ሽንፈት ነው። እስላም ብቻ ነው ማለት ከኢየሱስ ራስ ኢየሱስ እኮ ያለው ሰማይ ላይ ነው። ከሱ ራስ እንዴት መች ወጣውና ነው የሚወርደው? ተስፋዬ ከኢየሱስ ራስ ውረድ እያልክ ነው። ከኢየሱስ ራስ ለመውረድ ሲጀመር በኢየሱስ ራስ ላይ በመልእክት የሚያምን ብቸኛ ሃይማኖት እስላም ነው ብለናል። ምክንያቱም እንደ ክርስትና መረዳድ ስንሄድ ብዙ ነቢያቶች ተንቋሽሸዋል። ይህ ደግሞ ቁርአን አስገባል ራስ ቀይ ትይዛለህ እና ቪዲዮ ሰርቼ ማሳየት ይችላል። እዚህ ጋር ቀይ እንዴት እንደምትይዝ። አቤት ሰላም
ሰላም፣
እንዴት ነው?
ደህና ነህ?
ሰላም ነኝ አልሐምዱሊላህ። ጥያቄ አለ ወይስ ለመጠየቅ ነው ፍላጎቴ?
አንተ ኢየሱስ በመስቀል ላይ አልሞተም ለማለት ምንድን ነው ማስረጃህ?
ዮሐንስ ወንጌል ምዕራፍ 7 ቁጥር 34።
ምን ይላል?
ትፈልጉኛላችሁ አታገኙኝም ብለዋል። ባጭሩ የት ተገኝቶ ነው የሰቀሉት ኢየሱስ?
ይኸውልህ፣ የሰው ልጅ መከራን ይቀበላል፣ በሶስተኛው ቀንም ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ይላል። አንተ እንዴት እንደዚህ አይነት
የጠየቅኩትን መልሳ።
ትፈልጉኛላችሁ አታገኙኝም ያላቸው ኃጢአተኞችን ነው፣ ክርስቶስን የሚክዱትን።
ቦታውን ችግር የለም፣ ቦታውን አነባለሁ ከፈለግ በስነ ስርዓት ከፍቼ።
ይኸውልህ ወንድሜ።
ዮሐንስ ወንጌል ምዕራፍ 7 ላንብብ እስኪ፣ አንዴ አንዴ ላንብብ። ዮሐንስ ወንጌል ምዕራፍ 7 ቁጥር 33 ላይ ወይም ከ32፣ ፈሪሳውያንም ህዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችን ፈሪሳውያን ሊይዙት ሎሌዎቹን ላኩ አለ። ኢየሱስን ለመላክ ሎሌዎችን ልኮ ነበሩ። 33 ላይ ኢየሱስ ገና ጥቂት ጊዜ ከእናንተ ጋር ይቆያለሁ፣ ወደ ላከኝም እሄዳለሁ፣ ትፈልጉኛላችሁ አታገኙ፣ እኔ ወዳለሁበት እናንተ ልትመጡ አትችሉም ማለት። ይህ ተገኝቶ ነው ኢየሱስን የሰቀሉት? የኔ ጥያቄ።
ይኸውልህ፣ እኔ ወዳለሁበት እወስዳችኋለሁ ብሎ ምዕራፍ ዮሐንስ ወንጌል ምዕራፍ 14 ቁጥር ከ1 ጀምሮ ስትመለከት እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ፣ እኔ እሄዳለሁ ስፍራንም አዘጋጅላችኋለሁ፣ እናንተንም ወደዛ ወስዳችኋለሁ በሚል አስቀድሞ እርሱ ከሙታን በኩር ሆኖ እንደሚነሳና ወደ ሰማያት እንደሚገባ ተናግሯል። ሲጀመር ሁለተኛ ይኸውልህ፣ ቆይ ወንድሜ፣ ሸምሰዲን ነው አይደል?
ጨርስ፣ አዎ ጨርስ።
ልጨርስልህ። ሌላው እኔ አሁን በትዕግስት ነው የማወራ። ለምን እንደሆነ ታውቃለህ? መማማር ስላለብን ነው። ብዙ ጊዜ ኢየሱስ ክርስቶስ ላይ የምታስተምራቸው ነገሮች እኔ በጣም እንትን irritate ያደርጉኛል። መሐመድ፣ ረሱል መሐመድ እናከብራቸዋለን፣ ግን እሳቸው ከ600 AD በኋላ ነው የመጡት። Anno Domini ከዚህ ቆይ አዳምጠኝ፣ ቆይ ልመጣልህ እኮ ነው። ስለዚህ እሳቸው የሩህ አላህ ነው ኢየሱስ ክርስቶስ ብለው በቁርአን አስተምረዋል። ሩህ አላህ ነው ኢየሱስ ክርስቶስ፣ ሩህ አላህ ነው፣ የአምላክ እስትንፋስ ነው ብለው፣ ቃል ነው ብለው ተናግረዋል። የአምላክ እስትንፋስ ደግሞ ከእርሱ ጋር ይኖር ነበር ማለት ነው። የአምላክ እስትንፋስ ነው በመሬም ውስጥ ሱረቱ አልመሬም ላይ በመሬም ማህፀን ውስጥ ያረፈው ከወንድ አይደለም የወለደችው፣ በማህፀን የተወለደው የአምላክ እስትንፋስ ነው። አሁን ወደዚህ ልመጣልህ የፈለግኩ ቆይ አዳምጠኝ፣ ቆይ አዳምጠኝ፣ ልመጣልህ ነው። በኡመል ቂያማም ቀን የሚመጣው ኢሳ ነው፣ ነብይላህ ኢሳ ነው። ይሄ ኢሳ የሚመጣበትን ቀን እኔ ቁርአንንም አንተም በምትለው ልክ የእኛም መጽሐፍ ቅዱስ እንደምታነበው እኔም ላነብልህ አጠገብ ያለኝ እኔ እዚህ የምታየው በሙሉ የቁርአን መጽሐፍ ነው። ስለዚህ አሁን ትልቁ ነገር፣ ቆይ አይደለም እንግባባ። መጀመሪያ በነቢያት
ሌላ የምታወራው ሌላ ነው ራሱ።
አይደለም፣ ልመጣልህ ነው። ያንተንም ልንገራ፣ ያንተንም እየነገርኩህ እኮ ነው። የኔም ብቻ አይደለም የምትነግረኝ።
አሁን የተናገርካቸው ሁሉ ትክክል አይደለም። ራሱ ከፈለክ ወደ እኔ እንሂድ። እሺ እንደዛ
እሺ ልምጣልህ። እሺ ወደ እኔ ወደ ኢየሱስ ክርስቶስ ስመጣልህ ኢየሱስ ክርስቶስ በኢሳይያስ አይደለም፣ ኢየሱስ ክርስቶስ በኢሳይያስ 53 መከራን እንደሚቀበል ሂደህ አንብበው።
ወደ ኢየሱስ ክርስቶስ
ኢሳይያስ 53ን በደንብ አንብብ። ኢሳይያስ ለምንድን ነው ኢየሱስ ክርስቶስ የሚወለደው? መጀመሪያ ለምንድን ነው ኢየሱስ ክርስቶስ የሚወለደው? ዓላማው ምንድን ነው? ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ምክንያት ዘፍጥረት 3:15ን ስታነበው ነው የምታገኘው። ምን ይላል? ካንቺ የሚወለደው የእባቡን ራስ ይቀጠቅጠዋል ይላል። እርሱ ደግሞ ሰኮናውን ይቀጠቅጠዋል ይላል። ስለዚህ በዘርሽና በዘሩ መካከል ጸብን አደርጋለሁ ይላል። በሰይጣን ዘርና በእሷ ዘር መካከል ጸብ እንደሚሆን ቃል ኪዳን ገብቶላታል ለሔዋን ወይም ደግሞ ሐዋ። ስለዚህ ይህንን ቃል ኪዳን ሊፈጽም ነው የሚመጣው ክርስቶስ ኢየሱስ። መጀመሪያ ነቢያት የተናገሩትን ቃል መጀመሪያ ሊፈጽም የመጣ መሆኑን ዮሐንስ 1:29ን አንብበዋል። ዮሐንስ 1:29 ምንድን ነው? ቆይ አይደለም፣ እኔ በቃሌ እኮ ነው፣ በቃሌ ነው የምነግርህ። ዮሐንስ 1:29 ምን ይላል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። ማን ነው ያለው? ዮሐንስ መጥምቁ ነው ያለው። ይሄንን ክርስቶስ ገና ወደ እርሱ ሲመጣ ሊጠመቅ አየውና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ምን ማለት ነው? ሊታረድ ለኛ መስዋዕት ሊቀርብ የሆነ መሆኑን።
እንደዛ ከሆነ ላቆም፣ ብዙ ነው ያወራው። እስኪ ላቆም መጀመሪያ። አንደኛ ሩህ ላይ
እቀበልሃለሁ፣ እቀበልሃለሁ። እሺ።
ኢየሱስ ሩህ ላይ የሚል አለ እያልክ ነበር። ከቁርአን አውጣልኝ ለኔ።
እ እ
ኢየሱስ ሩሁላ የሚል በቁርአን ውስጥ ላይ አለ እያልክ ነበር።
ሩህ አላህ አይደለም ብለህ ከካድክ አወጣለሁ። ካድና አላወጣም።
አውጣልኝ፣ አውጣልኝ፣ የለም አውጣልኝ።
አይደለም፣ ይኸውልህ ሩህ አላህ አይደለም ብለህ ከካድክ አወጣዋለሁ።
አውጣልኝ ነው የኔ ጥያቄ፣ አውጣልኝ ነው። ችግር የለም። ግን ወደ አነሳው ጥያቄ እንመለሳለን። ወደ ዮሐንስ 7:34 ችግር የለም።
እሺ፣ ወደዛ እንመለስ።
እንመለሳለን። አውጣ።
እኔ ወጥቼ comment ላይ ለማህበረሰቡ አሳያለሁ። Comment ላይ ሩህ አላህ መሆኑን ከቁርአን አውጥቼ
አውጣልኛ። አሁን አውጣልኛ።
አሁን ወደዚህ ወደኛ ነጥብ አታስረሳኝ። አሁን ወደኛ ነጥብ ኢየሱስ ክርስቶስ መስዋዕት ከፍሏል። ወንጌል ላይ ተጽፏል። በእኛ ወንጌል ላይ በመስቀል
እያልኩ አለሁት አንድ ጥያቄ አንድ ነጥብ ብቻ ነው የፈለኩት። ቁርአን ውስጥ ላይ አለ ብላል ሩሁላ የሚል አውጣልኝ ለኔ ነው እኔ የፈለኩት።
ሸምሰዲን አሁን ጭብጡን አታስተኝ። ኢየሱስ ክርስቶስ በመስቀል ላይ ተሰቅሏል አልተሰቀለም ለሚለው
አንድ ያነሳው ጥያቄ አለ። ወደ አንተ ነው የገባው፣ እኔ አይደለም የገባሁት። ቁርአን ይሄው እኔ ጋር አለ።
ሸምሰዲን
አውጣልኝ
ሸምሰዲን አትቸኩል።
ወይም
ይኸውልህ ለምን መሰለህ እውነት ትፈልጋለህ? ሸምሰዲን እውነት ትፈልጋለህ? ክርክር ነው የምትፈልግ?
ይኸውልህ አንድ ነገር አንድ ሀሳብ እኔ እፈልጋለሁ።
እውነት አይደለም
ከሌለ የለም በለኝ አልፋለሁ። ምንም ችግር ካለ ስጠኝ ለኔ።
አይደለም አለ አወጣና እኔ አሁን በእጄ ላይ የለም አልሸመደድኩትም። በእውቀት እኮ የምመራ ሰው ነኝ።
አሁን እያሳየ ነበር እኮ ቁርአንን አንተ።
ሸምሰዲን እኔ አውጥቼ አሁን እኔ ጭብጤን አስተህ ይሄ system ነው። ጭብጤን አስተህ ልታስተኝና በመስቀል አልሞተም የሚለውን ልታሸውደኝ ነው የምትፈልገው።
ይኸው ቆይ አይደለም ራስህ ነው ያነሳው ሀሳብ አንተ ራስህ ነው ያነሳው ሀሳብ፣ እኔ አይደለም ያነሳሁት።
አይደለም።
Already ከገባህ የሌለ ነገር ነው የተናገርከው። እፈልጋለሁ እኔ ባጭሩ።
ሸምሰዲን ይኸውልህ ልጅ ስለሆንክ አንተ አሁን ለምን መሰለህ የምታስበው ነገር እንትን ነው። በይፋ ሰው የሆነ ነገር እንዲ ሞገስ እንዲሰጥህ ነው የምትፈልገው። ይሄ ስህተት ነው። አንደኛ ትሁቱን ለምን መሰለህ የምነግርህ ትሁቱን አንድ ስለሆነ ሃይማኖት ስትናገር ትሁቱን ለምን እንደወጣ ታውቃለህ? እኔ
ከመጽሐፉ እባክህ አንተ አሁን ለምሳሌ ትልቅ ሰው ነህ፣ ራሱ እኔም ትልቅ ሰው ነኝ፣ ራስህ ነህ። ነገር ግን ከአንተ የሚፈልገው ሩሁላ የሚል ቁርአን ውስጥ ላይ አለ ብለሃል፣ አውጣልኝ ለኔ ባጭሩ፣ ወይም ንገረኝ ቦታውን።
ቆይ እንጂ አዳምጠኝ። ጭብጡ ግን ይሄ ነው። እኔ እናንተ የተነጋገርነው።
አዎ አይ ራስህ ነው የገባው። ያ ከገባው already እኔም መግባት ነበረብኝ።
Comment ውስጥ አስገባልሃለሁ።
ገብተሃል፣ ተናገርከው፣ ማስረጃ ፈልጌያለሁ።
እያስፈቀድኩ እኮ ነው ሸምሰዲን። እኔ ገብቼ እኔ ቁርአንን ሸምድጄ አልያዝኩትም። ሩሃላ የሚለውን አውጥቼ comment ላይ አስቀምጥልሃለሁ፣ ህዝቡ ያየዋል። አትጨነቅ፣ አትጨነቅ።
አሁን አውጣልኝ፣ እኔ እጠብቃለሁ። አሁን አውጣልኝ፣ እኔ እጠብቃለሁ። ምንም ችግር የለም። ከሌለ የለም ብለህ ይቅርታ ጠይቀህ ማለፍ ነው።
ስለዚህ ይኸውልህ እንደዚህ ስትለኝ እኮ ልወጣ ነው ማለት ነው። አሁን ንግግሬን ልታስቋርጠኝ system ነው እኮ አንተ።
አይ ችግር የለም። እንደዚሁ ስልክን አስቀምጣ ከየትም ማምጣት ትችላለህ። እኔ እጠብቃለሁ።
ታስገባኛለህ መልሰህ?
አዎ አሁን እንደዛው ይቀመጥና ሂድ አምጣ። ምንም ችግር የለም። ስልኬን
ግን እኔ ደግሞ የምጨርሰውን ልንገርህ፣ አንድ ነጥብ አወጣልሃለሁ። ሌላው ደግሞ ምን መሰለህ ሸምሰዲን፣ ዮሐንስ ወንጌልን ከጠቀስክ ዮሐንስ ምዕራፍ 19ን ጠቅሰህ
አንተ ነህ ያነሳው ሀሳቤን፣ እኔ አይደለም ያነሳሁት። ከቁርአን እፈልጋለሁ።
ላወጣልህ ነው። እሺ
እሺ ምን ነው ዝም አለ ወገኔ? እሺ ወገናችን መልሰህ ጻፍልኝ፣ አፍጥን ማለት ነው። ወጥተሃል፣ እፈልጋለሁ ማለት ነው ለተናገርከው ቁርአን ውስጥ ላይ አለ ያልከውን already ማንሳት እና መናገር አለብህ። ያለምንም ማስረጃ ለፍልፎ መውጣት የተገቢ አይደለም ራሱ ማለት ነው። እሺ መርሀባ። ቅድም ወደ አነሳሁት ሀሳብ ልምጣ እንዲመለስ ማለት ነው። ሌሎች ካላችሁ መግባት ትችላላችሁ። ራሱ ወገናችን አሁንም ከመጣ ይፈልጋለሁ። በጣም ቀጥፎ ነው የወጣው ራሱ ማለት ነው። እሺ መርሀባ ኢንሻአላህ። አልሄድም አልገባም ማለት ነው። እዚህ ላይ ቅድም ባነሰነው ላይ በአላህና በመልእክተኞችም እመኑ ብሏል አምላካችን አላህ ሱብሓነሁ ወተዓላ። በነቢያቶች የሚያምን ብቸኛ ሃይማኖት እስላም ነው ብያለሁ። ቀጥሎ ደግሞ ምን አለ? አማልክት ሶስት ናቸው አትበሉ ይላል አምላካችን አላህ ሱብሓነሁ ወተዓላ።
እስከሚመለስ እጠብቃለሁ ኢንሻአላህ። ንቅንቅ የለም ወገናችን፣ ከመጣህ እጠብቃለሁ ማለት ነው። ራሱ ትመልስልኛለህ። አሁንም በ comment ላይ መጻፍ ትችላለህ ማለት ነው ራሱ። እሺ፣ አማልክት ሶስት ናቸው አትበሉ አለ። አማልክት ሶስት ናቸው አትበሉ አለ። ከዛም ቀጥሎ አምላካችን አላህ ሱብሓነሁ ምንድነው ያለው? ተከልከሉ አለ ከሚትሉት ነገር። ክርስቲያኖች በደንብ ስሙ። ስላሴን በተመለከተ እዚህ ጋር ግልጽ አድርግልናል ቁርአን ማለት ነው። አትበሉ ተከልከሉ አለ፣ ለእናንተም የተሻለ ይሆናልና። አንድ ሰው የተሻለን ነገር የሚፈልግ ከሆነ ምን መሆን አለበት? አማልክት ሶስት ናቸው ከማለት ወጥቶ አንድ አምላክ ነው ማለት አለበት። በዚህ አያቆምም። አስገባ። እሺ ኡስታዝ ደውዬ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ይሰማል?
አዎ ይሰማል።
Earphone ላይ ላድርገው። አይ ሰው ሲዋሽ ጥሩ አይደለም ራሱ ማለት ነው። ምናልባት ጥቅሱን ከፈለገው ጥቅሱን ልንረዳው እንችላለን። ሽታው የለም ራሱ ማለት ነው። ቁርአን ላይ ኢሳ ሩሁላህ ወይም ደግሞ የአላህ መንፈስ የተባለበት ጥቅስ ከሱረቱ ፋቲሃ እስከ ሱረቱ ናስ ድረስ አንድም ጥቅስ የለም። ስለዚህ ሰዎች ሲናገሩ hypnotize አድርገው ከተናገሩ በኋላ ለተናገሩበት ማስረጃ ማቅረብ ካልቻሉ ወደሚቀጥለው ነጥብ መሄድ አይቻልም ራሱ ማለት ነው። ስለዚህ መጀመሪያ ዋሽቷል ወይ ከዋሸ ዋሽቷል፣ ወይ ሳያቅ ከተናገረ ሳላቅ ነው የተናገርኩት ይበል፣ ወይም ደግሞ አላቅም ይበል፣ ይቅርታ ይጠይቅና ወደሚቀጥለው point ይሄዳላችሁ። ስለዚህ እንደፈለገ ስብከት ወይም ደግሞ ወደፈለገው point እንደፈለገው ነገር መሄድ አያስኬድም ማለት ነው። ሙግት አይደለም የተያዘው፣ ስብከት ነው። ስለዚህ አንድ ነጥብ ላይ ብቻ ሲመጣ ማስረጃ ማቅረብ ያለበት ቁርአን ላይ ኢሳ ኢብኑ መርየም አለይሂ ሰላም የአላህ መንፈስ የተባለበትን አንቀጽ ነጥብ በነጥብ ጥርስና ምላሱን እየነቀሳችሁ ማውራት አለባችሁ። ስለዚህ ዋሽቷል በዋሸው ነገር ላይ ማለት ነው። አይ አልዋሸውም ካለ ጠቅሶና ጠቅሶ በመረጃና በማስረጃ መሞገትም መሟገትም ይችላል። ግልጽ ነው።
አዎ ኢንሻአላህ ጀዛኩሙላህ ኸይር።
አዎ ስለዚህ ከፈለክ አስገባው ልውጣልህ እኔ።
አይ አሁንማ ይመጣል ብሎ ነው comment ላይ አልጻፈም ራሱ ይጽፍ ነበር።
ሌላ point ነው። ሌላው ስለ ኢሳ ኢብኑ መርየም አለይሂ ሰላም መጽሐፍ ቅዱስና ቁርአን ሁለት የተለያዩ ነገሮች ተናገሩ ማለት ኢሳ ኢብኑ መርየም አለይሂ ሰላምን ሁለት አያደርገውም። ለምሳሌ በይሖዋ ምስክሮች፣ በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት፣ በአንግሊካን፣ በ Only Jesus፣ በሞርሞን ስለ ኢየሱስ ያለው አመለካከት አንድ ነው?
አይደለም።
አይደለም። ያ ማለት ግን ኢየሱስን ብዙ አያደርገውም። ያለው አመለካከት አንድ አይነት አይደለም። ወሂድ ክርስቲያን ነው ቢል አንድ ሰው፣ አንድ ሰው ደግሞ ተነስቶ ወሂድ ሙስሊም ነው ቢል ከሁለታችን ማን ነው ትክክል ብለን ስንል ሁለታችንም ትክክል ላይሆን ይችላል። ግን አንድ ሰው አንዱ ወሂድ ክርስቲያን ነው ካለ አንዱ ወሂድ ሙስሊም ነው ስላለ ወሂድን ሁለት ያደርጉታል። ሁለት ማድረግ ትችላለህ?
ላ ፈጽሞ
አትችልም። ስለዚህ የቁርአኑ ኢየሱስና የመጽሐፍ ቅዱሱ ኢየሱስ የሚባል ነገር የለም። ኢየሱስ አንድ ነው። ስለ ኢየሱስ የተተረከው ትረካ ሊለያይ ይችላል። ቁርአን የተረከውን መጽሐፍ ቅዱስ ላይ ተርከው ይችላል። መጽሐፍ ቅዱስ የተረከውን ቁርአን ላይ ተርከው ይችላል። አሁን ነጥባችሁ ኢሳ ኢብኑ መርየም አለይሂ ሰላም ሞቷል አልሞተም በሚለው ነጥብ ላይ መጀመሪያ ሳይሞት ወደ ሰማይ ያርጓል ብሎ ያሰቡ ወደ 46 የሚደርሱ ወንጌሎች ቤተክርስቲያን በ397 በካርቴጅ ጉባኤ ላይ ሸፍናቸዋለች። አፖክራፋ ብላቸዋለች። የበርናባስ ወንጌል፣ የቶማስ ወንጌል፣ የመግደላዊት ማርያም ወንጌል፣ የጴጥሮስ ወንጌል፣ የይሁዳ ወንጌል፣ የያዕቆብ ወንጌል የሚባሉ ወደ 46 የሚደርሱ ወንጌላት ነበሩ። Muratorian Fragment በሚባሉት ውስጥ ራሱ አንድ ሶስቱ አራቱ ተገኝተዋል። ራሱ normally ግብጽ ውስጥ የተገኘው የመግደላዊት ማርያም ወንጌል የሚባለው የበርናባስ ወንጌልም ተገኝቷል። እነዛ መጽሐፍት ውስጥ ኢሳ ኢብኑ መርየም አለይሂ ሰላምን ሊሰቅሉትና ሊገድሉት ሲመጡ ሳይሰቀልና ሳይገደል ወደ ሰማይ እንዳረገ ይናገራሉ እነዛ ወንጌላት። እነዛን ወንጌላት ቤተክርስቲያን ወደ 46 የሚደርሱ ወንጌሎች እያሉ ከነዛ ውስጥ መርጣ አራቱን ብቻ መርጣ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌልና የሉቃስ ወንጌልን ብቻ አስቀምጣ ሌሎቹን እንዳለ አፖክራፋ አደረገቻቸው፣ ደበቀቻቸው። አፖክራፋ ማለት ራሱ ድብቅ ማለት ነው። እነዚህ ወንጌላት ምን ይባላሉ?
አፖክራፋ ይባላሉ። አፖክራፎስ ከሚል ከግሪክ ቃል የመጣ ነው። ድብቅ ማለት ነው። Submerged ማለት ነው። የተደበቁ ማለት ነው ራሱ። ለዛ ነው እንትን የሚለው ማለት ነው። ለዛ ነው ቁርአን በሱ ላይ ያላቸው አመለካከት የተለያየ ነው እያለ የሚናገረው ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ኢየሱስ ሞቷል፣ ተሰቅሏል የሚል አለ ብዙ ቦታ ላይ። ያ ማለት ግን መሰረታዊ ነገር አይደለም። ራሱ ቁርአን ላይ ክርስቲያኖች ኢሳ ኢብኑ መርየም ዓለይሂ ሰላም በማለታቸው፣ አላህን አንድ ሶስተኛ ነው በማለታቸው፣ ከሶስቱ አንዱ ነው በማለታቸው፣ አላህን አንድም ሶስትም ነው በማለታቸው ከፍረዋል ነው የሚለው። ኢሳ ኢብኑ መርየም ዓለይሂ ሰላምን ግን ተሰቅሏል በማለታቸው ሰዎች ካፊር አይባሉም ራሱ ማለት ነው። ስላሉ አይደለም፣ ስህተት ነው። ግን ወደ ኩፍር አያደርስም ራሱ በሸሪያው ስትሄድ ማለት ነው። ራሱ normally ማለት ነው። ኢሳ አልሞተም ሞተም የሚለው የሚያጨቃጭቅ አይደለም። ግን ሞቷል ብሎ መጽሐፍ ቅዱስ ቢናገር ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። እርሱ ክርስቶስ በስጋ ወራት ከሞት ሊያድነው ወደሚችል ወደ አብ ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። ምን ብሎ ጸለየ ሲባል ዮሐንስ ወንጌል ምዕራፍ 12 ቁጥር 27 እና 28 ላይ በተመለከተው አባት ሆይ ከዚህ ሰዓት አድነኝ ብሎ ጸልየዋል። ከየትኛው ሰዓት ማለት ከሞት ሊያድነው ወደሚችል ከሞት እንዲያድነው ጸሎት አድርጓል ነው የሚለው። ከዛስ ጸሎቱ ምን አለለት ይላል?
ተሰማለት፣
ተሰማለት ይላል። ምን ብሎ የጸለየው ጸሎት ነው? ዮሐንስ ወንጌል 12:27 ላይ ከዚህ ሰዓት አድነኝ ብሎ ጸልዮአል። ከሞት ወደሚያድነው ከሞት እንዲያድነው ጸልዮ ነበር ይላል። የጸለየው ጸሎት ደግሞ ምን ብሎለታል አለ?
ተሰምቶለታል፣
ተሰምቶለታል አለ። አሁን ጥያቄ የሚነሳው ምን ብሎ ተጸልዮአል? አባቶ ቢቻል ይህች ጽዋ ከኔ ምን ትበል ትለፍ ብሎ ጸልዮአል። የጸለየው ጸሎት ተሰምቷል ወይስ አልተሰማለትም ነው? አልተሰማለትም ከተባለ ተሰምቶለታል ከሚለው ጋር ልንጋጭ ነው። ተሰምቶለታል ከተባለ ደግሞ የሞት ጽዋው አልፏል ማለት ነው። አልሞተም ማለት ነው እንደ ቁርአኑ። እና እንደዛ ነው። ግን ስለመሞቱ የሚናገሩ ሌሎች አንቀጾች አሉ። ከዚህ ጋር የግድ ማስማማት መቻል አለብን ማለት ነው። እና ዋናው ነጥባችን አሁን ሰውየው ሲመጣ መነጋገር ያለብን ቁርአን ላይ ኢሳ ኢብኑ መርየም አለይሂ ሰላም የአላህ መንፈስ ተብሏል ያለበት ማስረጃና መረጃው ማቅረብ መቻል አለበት። እሱ ሳያቀርብ ወደሚቀጥለው መሄድ አይቻልም ማለት ነው። እንዳላበዛባችሁ።
ኡስታዝ እግረ መንገድ አንድ ጥያቄ፣ ሱረቱል ማኢዳ አንተ ቁልተ ሊናስ ኢተኺዙኒ ኡሚ ኢላሂን ሚን ዱኒላህ በሚለው ላይ እናትና አንተን ከአላህ ሌላ አምላክ አድርጋችሁ ያዙ ብለሃልን በሚለው ላይ ብዙ ክርስቲያኖች እኛ መች ማርያምን ያዝን ብሎ ይናገራሉ። ትንሽ እዚህ ጋር ትንሽ ሰጠኝ።
አምላክ አድርጎ መያዝ ማለት ምን ማለት ነው ነው ዋናው ነገር። ቁርአን ላይ ፍላጎቱን አምላኩ አድርጎ የያዘ ሰው አየህን ይላል። ዝንባሌውን አምላኩ አድርጎ የያዘ ሰው አየህን ይላል። ዝንባሌን አምላክ አድርጎ መያዝ ማለት ዝንባሌን አምላኬ ብሎ ማምለክ ሳይሆን ከፈጣሪ ይልቅ ለዝንባሌውና ለፍላጎቱ ወይም ለ inclination ለሚባለው ነገር ራስን አሳልፎ መስጠት ነው። ለነፍስ ቅድሚያ መስጠት ነው። ስለዚህ ለፈጣሪ የሚገባውን ነገር ለሌላ አካል አድርገህ ስትሰጥ ያ ማለት አምላክ አድርጎ መያዝ ይባላል። ለምሳሌ ሱረቱ ተውባ ምዕራፍ 9 ቁጥር 30 እና 31 ላይ ምንድን ነው የሚለው? ክርስቲያኖች ሊቃውንቶቻቸውና መነኮሳቶቻቸውን እንዲሁም አልመሲህ ኢሳን ከአላህ ሌላ አማልክት አድርገው ያዙዋል። ረሱል ሰለላሁ ዐለይሂ ወሰለም ጋር መጥተው ጥያቄ ያቀረቡ፣ እኛ ክርስቲያኖች መቼ ነው ሊቃውንቶቻችንና መነኮሳቶቻችንን ከአላህ ሌላ አማልክት አድርገን የያዝነው አሉ። ስለዚህ እነሱ ሐላል ያላላችሁን አላህ ሐላል ያለውን እነሱ ሐራም፣ አላህ ሐራም ያደረገውን ነገር ደግሞ እነሱ ሐላል ስላደረጉ ነው ብሎ መለሱ ማለት ነው። ስለዚህ ምንድነው ነጥቡ ማለት ነው? ሊቃውንትና መነኮሳቶቻቸውን አምላክ አድርጎ መያዝ ማለት ለአምላክ የሚገባውን ነገር ለሊቃውንቶቻቸውና ለመነኮሳቶቻቸው አሳልፈው መስጠት ከሆነ ፍላጎቱን አምላኩ አድርጎ የያዘ ሰው አለ ሲባል ለፍላጎቱ ቅድሚያ መስጠት ማለት ከሆነ በተዘዋዋሪም ለድንግል ማርያም የሚሰጠው የአምልኮ ክፍሎች አሉ። ለምሳሌ መለኮት ማለት ምን ማለት ነው? በአንድ ጊዜ ሁሉን ነገር መስማት፣ በአንድ ጊዜ ሁሉን ነገር ማየት፣ በአንድ ጊዜ ሁሉን ነገር የሚያውቅ ነው። ማርያም በሌለችበት አሁን decompose ሆናለች። ከአተምና ከ molecule composed የሆነችው ማርያም decompose ሆናለች። ስለዚህ በሌለችበት ቦታ አንድ ሰው አውሮፓ ላይ ሆኖ፣ አንድ ሰው አሜሪካ ላይ ሆኖ፣ አንድ ሰው ኢትዮጵያ ሆኖ ሁሉም ይጸልያሉ ወደ ማርያም። ማርያም ወይ ይህን አድርጊልን ከልጅሽ አማልጅን እያሉ ይጸልያሉ። አንዳንዶቹ እንደውም ቤተክርስቲያን በር ላይ ቆመው በልባቸው ሁላ ሰው እንዳይረብሹ ብለው ይጸልያሉ ወደ ማርያም። በልብን ማወቅ የሚችለው ማን ነው?
አላህ ነው፣ አንድ ፈጣሪ ማለት ነው።
አንድ ፈጣሪ ነው። ቀጥሎ ደግሞ መስማት ትችላለች ወይ? በአንድ ጊዜ የሁሉንም መስማት የሚችለው ማን ነው?
አላህ ነው።
አላህ ነው። በአንድ ጊዜ ደግሞ ሁሉን ነገር መመልከት የሚችለው ማን ነው?
አላህ ነው።
ስለዚህ ምን እንበለው? ይሄን ሽርክ ካልሆነ አምልኮ ካልሆነ ምንድን ነው? ምን እንበለው? ስለዚህ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ እና አንግሊካን ሶስቱ የክርስትና mainstream Christianity ወደ ማርያም ይጸልያሉ፣ ዕጣን ያጨሳሉ፣ ይለማመናሉ፣ ዱዓ ያደርጋሉ። ስለዚህ አምላክ አድርጎ መያዝ ማለት ይሄ ነው ራሱ። ሌላው ቢቀር ደግሞ አምላክ የሚባለው ይሄ ቴዎስ የሚባለው የግሪከኛውን ቃል በሴት ጾታ ለማርያም የሚጠቀሙ አሉ፣ goddess ብለው። ለምሳሌ ኮላደሪያን የሚባሉ ክርስቲያኖች ነበሩ፣ የጠፉ ናቸው። አሁን the lost Christianity ከሚባሉት መካከል አንደኛው ኮላደሪያን የሚባሉ ክርስቲያኖች ነበሩ። ማርያምን በቀጥታ አምልኮ የሚያቀርቡ ማለት ነው። አንደኛ ነገር። ሁለተኛ ነገር ደግሞ በግዕዝ ራሱ ማነው በኦርቶዶክስ በካቶሊክ እና በአንግሊካን ማርያም ምን ትባላለች? ልክ ኢየሱስ ኪሪዮስ ይባላል። ኪሪዮስ ማለት ጌታ ማለት ነው። ኩሪያ ትባላለች እሷ ራሱ። ኩሪያ ማለት ጌታ ማለት ነው፣ ሴት ጌታ ማለት ነው። በግዕዝ ምን ትባላለች? እግዚእ ትባላለች። እግዚ ማለት ምን ማለት ነው? ጌታ ማለት ነው። እግዚ ማለት እግዚእት ማለት ደግሞ ሴት ጌታ ማለት ነው። እግዚእነ ኢየሱስን ሲሉት ጌታችን ማለት ነው። እግዚእትነ ሲባል ደግሞ ማርያምን ጌታችን እየተባለ ነው። በአማርኛ እመቤታችን ብለው ነው ያስቀየሱት። ግዕዙ ግን እግዚ ማለት ትርጉሙ ጌታ ማለት ነው። እግዚእነስ ማለት ጌታችን ማለት ነው። እግዚእትነ ይሏታል። እግዚእትነ ሰላም እግዚእትነ ጌታችን ሆይ ይሏታል። ስለዚህ ጌታ ጌታ ብለው ከያዟት ምንድን ነው የሚሆነው? አምልኮ አይሆንም?
አምላክ ነው ማለት ነው።
ስለዚህ አምላክ አድርገው አልያዟትም፣ ይዘዋታል። አሁንስ
በደንብ ይዘዋል። ሱብሃንአላህ።
ሌላስ?
ደግሞ እርሱን በትክክል ተረድቻለሁ። ሱረቱ ኒሳ ምዕራፍ 4 አንቀጽ 171 ላይ መንፈስም ብቻ ከእርሱ የሆነ መንፈስ ብቻ ነው ይላል። እዚህ ጋር ብዙ ጊዜ ኢየሱስ መንፈስ ነው ብሎ ይናገራል። ይህን ኢንሻአላህ ብታብራራልን ደስ
ከእርሱ የሆነ መንፈስ ነው ነው የሚለው። ብቻ የሚለው አማርኛው ላይ የለም። በአረብኛ ብቻ ለማለት የሚጠቀምበት ቃል ኢነማ ነው። ኢነማ የሚለው ቃል እዛ ጋር የለም ራሱ። ኢነማ የሚለው ቃል የአላህ መልእክተኛ ብቻ ነው፣ አልመሲሳ የአላህ መልእክተኛ ብቻ ነው ለማለት የገባ ነው። ከእርሱ የሆነ መንፈስ ነው፣ ከአላህ ዘንድ የሆነው መንፈስ ነው። ገብቷል። ሌላ ነገር ሳይሆን መንፈስ ነው የሆነው። የኢሳ መንፈስ ከማን ነው የሆነው? ከአላህ ነው። እሱ ነው የሚናገረው። አዎ ሩሁ ከጌታዬ ዘንድ ነው። ስለ ሩህ ይጠይቀዋል። ሩሁ ከጌታዬ ዘንድ ነው፣ ከእውቀትም ጥቂት እንጂ አልተሰጣችሁም በላቸዋል። የኔም ያንተም የሁላችንም መንፈስ ከየት ነው?
ከአላህ ነው።
ስለዚህ መንፈሱ ከየት ነው? የኢሳ
ከአላህ ዘንድ ነው ማለት ነው።
ከአላህ ዘንድ ነው ማለት ነው። ከእርሱ የሆነ መንፈስ ነው። ከማ የሆነ ከእርሱ የሆነ መንፈስ ነው። ከሸምሰዲን የመጣው ገንዘብ ነው ብዬ ብናገር የገንዘብ ገንዘቡ ምንጩ ሸምሰዲን ነው ማለት ነው። ስለዚህ የኢሳ ኢብኑ መርየም አለይሂ ሰላም ሩህ በመርየም ላይ የተነፋ ነው። ሱረት ተህሪም ምዕራፍ 66 ቁጥር 12 ላይ አለልህ።
አይዋ ጀዛኩሙላህ ኸይር።
ሌላስ ጥያቄ
ያለውን በእርግጥ አመሰግናለሁ። ለጊዜ አስታውስኩት ይህን ልክ ነው ማለት ነው። ምናልባት በአንተ በኩል የምትለው ነገር ካለ ይቻላል።
አይ ምንም ነገር ያልኩ ነገር የለም። ያው አንተ ነጥቡን ሳትወጣ ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይም በኃይለ ቃል መወያየት ይቻላል። አይ ደግሞ ካልክ ደግሞ ሌላ ቦታ ላይ ሳይሄድ እዛው ላይ ኢሳ ኢብኑ መርየም አለይሂ ሰላም የአላህ መንፈስ የተባለበትን ጥቅስ ማምጣት መቻል አለበት ማለት ነው። አንድ ነገር ላይ ወጥረህ ስትይዘው ሰው ከዋሸ ውሸቱን ማመን አለበት። To the point ነው መነጋገር ያለብህ። አላህ ይጨምርልህ አንተንም።
ጀዛኩሙላህ ኸይር ኡስታዝ፣ በጣም አመሰግናለሁ። ሽክራን።
እሺ ወያክ አስወጣኝ።
እሺ አመሰግናለሁ ኡስታዝ ወሂድ፣ በእውነት ከባድ እውቀት ነው የሰጠኝ ማለት ነው። ራሱ ካለክ መጻፍ ትችላለህ ማለት ነው። ወገናችን አለ ካሁን ወይስ ወጣ?
እሺ፣ እዚህ ቅድም የያዝኩት ላይ አማልክት ሶስት ናቸው አትበሉ ይላል አምላካችን አላህ ሱብሓነሁ ወተዓላ፣ ተከልከሉም ለእናንተ የተሻለ ይሆናልና ይላል። እዚህ ጋር ብዙ ጊዜ ክርስቲያኖች ከምትሉት ነገር አብ ወልድ መንፈስ ቅዱስ ብሎ የተኛው ነብይ ነው ያስተማረው? ወልድ በደረጃው የተወለደ ማለት ነው፣ ራሱ ከመወለዱ በፊት ያልነበረ ማለት ነው። ስላሴ የሚለውንም ስያሜ የያዘው ከወልድ በኋላ ነው ማለት ነው። Already ከዛ በፊት ስለ ስላሴ የሰበከ ማንም ነቢይ የለም። አብ ወልድ መንፈስ ቅዱስ ብሎ ያስተማረ ማንም የለም። ክርስቶስም ቢሆን አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ያስተማረበት የትም ጋር የለም። አምላካችን አላህ ሱብሓነሁ ወተዓላ እዚህ ጋር ሲናገር ምን ይላል? አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተም የተሻለ ይሆናልና ብሎ ያስተምራል። ተግባባን? ለእናንተም የተሻለ ይሆናልና ከስላሴ ወጣችሁ፣ እሺ ምንድን ነው የምንለው? እዛው ጋር መልስ ይሰጣል። እና ታዲያ ስላሴ ካላል ማን እንበለው ቢባል አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? አላህ አንድ አምላክ ብቻ ነው ይላል። አላህ አንድ አምላክ ብቻ ነው ይላል። እናንተ እንደምትሉት ስላሴ አይደለም። እንዘ ሰለስቱ አሐዱ እንዘ አሐዱ ሰለስቱ ነው መሰለኝ የሚባለው። እንደዚህ አይነት ነገር አይደለም ማለት ነው። በቁርአን አረዳድ ከመጣን አምላካችን አላህ ሱብሓነሁ ወተዓላ አንድ አምላክ እንዳለ ነው የተናገረው። ስለዛ ወልድ ከተወለደ በኋላ የተገኘው ስያሜ ወይም ማንም ነብይ ሙሴም ሆነ አብርሃም ሌሎችም ነቢያቶች በብሉይ ዘመን ላይ የነበሩ ሰዎች እንኳን ስለ ስላሴ ያላስተማሩትን በስብሰባ መልኩ የተጸደቀውን ይዛችሁ ከምትሄዱት እዚህ ጋር ቆም ብላችሁ ሊታስቡት ይገባል። ኢየሱስ ልክ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ምንድን ነው ያለው? ምረት እያስገባው ነበር እኮ፣ አስገባኝ ትዋለሽ ሊካለው በእርግጥ ወይም ሊካለው ራሱ ስልኬ ላይ ነው። እሺ፣ ሀሳብን ልጨርስ። በቃ ወገናችን ከመጣህ ጻፍልኝ። እሺ፣ እዚህ ጋር ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ምንድነው ያለው ኢየሱስ ዓለይሂ ሰላም? ጌታ አምላካችን አንድ ጌታ ነው ብሎ አስተምረዋል ይላል። ስለዛ አንድ ጌታ ብሎ እንዳስተማረው በቁርአን ውስጥ ላይ ምንድነው ያለው? ኢነላህ ረቢ ወረበኩም ፈዕቡዱ ሀዛ ሲራጡን ሙስተቂማ፣ አላህ ጌታና ጌታችሁ ነው ተገዙ አለ። ይህ ቀጥተኛ መንገድ ነው ብሎ እንዳስተማሩት ይናገራል። አምላካችን አላህ ሱብሓነሁ ወተዓላ እዚህ ጋር ይላል አላህ አንድ አምላክ ብቻ ነው ብሎ ያስተማረው ማለት ነው። ስላሴ የሚባለው ነገር ምንድነው? አማልክት ናቸው ነው እያለ ያለው። አዎ አማልክት ናቸው። አሁንም Bible ውስጥ ለራሱ ልታገኙት የማትችሉት ነገር ነው። ብዙ ጊዜ ምስጢር ብሎ የሚሸውዱት ነገር ነው ማለት ነው። ማንም ቦታ ላይ ክርስቶስ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ያላስተማረና ያልሰበከ ነው። እንደ Bible አረዳድ ብንሄድ ሙሴም ሆነ አብርሃም ሌሎችም ያላስተማሩበት አስተምህሮት ነው ማለት ነው። ሌሎችንም ብናነሳ ማንም ሰው ስለ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ያስተማረበት የለም። አብ ወልድ መንፈስ ቅዱስ አሐዱ አምላክም ለ Bible ራሱ ላይ የለም ማለት ነው። ነገር ግን አምላካችን አላህ ሱብሓነሁ ወተዓላ ከምትሉት ነገር ተከልከሉ፣ ተቆጠቡ፣ ለእናንተ የተሻለ ይሆናልና እያለ ነው። ከአላህም አንድ አምላክ እንጂ ሌላ የለም ብሎ ነው እየተናገረ ያለው። ለእርሱም ልጅ ያለ ከመሆን የጠራ ነው አለ። ልጅ ከመያዝ የጠራ ነው አምላካችን አላህ ልጅ ከመያዝ የጠራ ነው አምላካችን አላህ ሱብሓነሁ ወተዓላ። ቀጥሎ ምን ይላል? በሰማያትና በምድር ያለ ሁሉ የእርሱ ብቻ ነው፣ መመኪያ በአላህ በቃ ብሎ ይናገራል ማለት ነው። ሱብሃነላህ። ቀጥሎ ምን ይላል? ከስላሴዎች አንዱ የሆነው ስለ ኢየሱስ ዓለይሂ ሰላም፣ እንደ ክርስቲያኖች አረዳድ ከስላሴዎች አንዱ ስለሆነው ስለ ኢየሱስ ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ ወለል መላኢከቱ ልሙቀረቡን ወመን የስተንኪፍ አን ኢባደቲሂ ወየስተክቢር ፈሰየሕሹሩሁም ኢለይሂ ጀሚዓ ይላል። ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ ይላል። አልመሲህ ኢየሱስ ዓለይሂ ሰላም ለአላህ ባሪያ ከመሆን ፈጽሞ አይጠይፍም ይላል። ወለል መላኢከቱ ልሙቀረቡን፣ ለአላህ ስብሓነሁ ወተዓላ ቅርቦች የሆኑት መላእክቶችን ቢሆኑ አይጠይፉም። ባሪያ ከመሆን፣ ፈጣሪን ከመገዛት፣ ለፈጣሪ ባሪያ ከመሆን አይጠይፉም። ነገር ግን ክርስቲያኖች ጠይፋችሁ እኛ የአላህ ልጆች የአምላክ ልጆች ነን ትላላችሁ ማለት ናህኑ አብናኡላህ ነው መሰለኝ። ናህኑ አብናኡላህ፣ ልክ እኛ የአላህ ልጆች ነን የአምላክ ልጆች ነን ብላችሁ ትናገራላችሁ። ነገር ግን እንደ ቁርአን ረዳድ በምዕራፍ 4 አንቀጽ 172 ላይ ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ፣ ኢየሱስ ዓለይሂ ሰላም ለአላህ ባሪያ ከመሆን ፈጽሞ አይጠይፍም ብሎ ነው የተናገረው። በትንቢተ ኢሳያስ ምዕራፍ 42 ቁጥር 1 ላይ ብታዩት እነሆ ደግፌ የያዝኩት ባሪያ ይላል። ትንቢተ ኢሳያስ ምዕራፍ 49 ከቁጥር 1 ቀጥላችሁ ብታዩት እዛው ላይ ራሱ ባርነቱን ያሳያል ማለት ነው። ትንቢተ ኢሳያስ እስከ አራት ቦታዎች ላይ ያለ ስለ ኢየሱስ ይጠቅሳል በሚባለው ቦታዎች ላይ ባርነትን የሚገልጹ ጥቅሶች አሉ ማለት ነው። ስለዛ ክርስቶስ ባሪያ ከሆነ፣ እንደ ቁርአን አረዳድ ደግሞ ባሪያ ከመሆን የማይጠይፍ ከሆነ፣ ለአላህ ስብሐነሁ ወተዓላ ከመገዛት አምልኮትን ከመፈጸም የማይጠይፍ ከሆነ እናንተ እንዴት ልትጠይፉ ቻላችሁ? እናንተ የራሳችሁ ወስኑ ማለት ነው። ولا الملائكة المقربون ለአላህ ሱብሓነሁ ወተዓላ ቅርብ የሆኑ መላእክቶችን ቢሆኑ እንኳን ለአላህ ባሪያ ከመሆን ለሱ ኢባዳን ከመፈጸም ወደኋላ አይሉትም፣ አይጠይፉትም ማለት ነው። ቀጥሎ ምን አለ? ومن يستنكف አለ፣ የሚጠይፍ አለ፣ عن عبادته ለአላህ አላህን ከመገዛት ለአላህ ባሪያ ከመሆን፣ ويستكبر እንዲሁም ደግሞ የሚኮራ፣ فسيحشرهم إليه جميعا አለ። አላህ ሱብሓነሁ ወተዓላ ሁሉም ወደ እርሱ በእርግጥ ይሰባሰባሉ ብሎ እንደጠቀሰ ይናገራል ማለት ነው። ስለዛ አው ሁላችንም እንሰባሰባለን። ዛሬ እሱን ከማምለክ አንድ አምላክን አምልኮ ሲባል ያልሆነ ስም ሰጥታችሁ ገዳይ ነው፣ ጨፍጫፊ ነው፣ እንዲህ ነው እንዲህ ነው ብላችሁ ከአምልኮት ለአንድ ፈጣሪን አምላካችን አላህ ሱብሓነሁ ወተዓላ መገዛትን የጠላችሁት ሁሉ ትሰበሰባላችሁ ማለት ነው። فأما الذين آمنوا وعملوا الصالحات አለ፣ እነዛ ያመኑትና መልካም ስራን የሰሩት፣ فيوفيهم أجورهم ويزيدهم من فضله አለ፣ ለእነሱ ምንዳዎቻቸው ይሞላላቸዋል ከትሩፋትም ይጨመርላቸዋል ማለት ነው። وأما الذين استنكفوا አለ፣ እነዛ የኮሩት የጠየፉት፣ واستكبروا የኮሩት ማለት ነው። فأما الذين استنكفوا እነዛ የጠየፉት፣ واستكبروا የኮሩት፣ فيعذبهم عذابا أليما አሳማሚ የሆነ ቅጣትን ይቀጣሉ ማለት ነው፣ ይቀጣቸዋል ማለት ነው። ولا يجدون لهم من دون الله من ولي ولا نصير ከአላህ ሌላ ለእነርሱ ረዳትም ሆነ አጋዥም ሆነ ወዳጅ አያገኙትም ብሎ ይናገራል። ከአላህ ሌላ ለእነርሱ ዝምድናም ረዳትም አያገኙትም ብሎ ይናገራል። يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا አለ አምላካችን አላህ ሱብሓነሁ ወተዓላ። እናንተ ሰዎች ሆይ ከጌታችሁ ዘንድ በእርግጥ አስረጂ መጣላችሁ ይላል። ወደ እናንተም ገላጭ የሆነ ብርሃን ቁርአን አወረድን ብሎ ይናገራል ማለት ነው። ስለዛ እዚህ ጋር ግልጽ የሆነ ነገር የምንረዳው ምንድን ነው? ክርስቶስ ዓለይሂ ሰላም ባሪያ መሆኑን እንረዳለን። ስላሴ የሚባለው አማልክት ሶስት ናቸው የሚባሉት ሀሳብ ውድቅ እንደሆነ ይናገራል ማለት ነው። አማልክት ነው እንጂ አምላክ እንዳልሆነ ማለት ነው። ሌላውን ማንሳት እንችላለን። ሱረቱል ማኢዳ ላይ ገብቼ ላንብብላችሁ። እዛ ላይ ራሱ ስለ አማልክትም ሆነ ስለ ኢየሱስ ማንነት ግልጽ አድርጎ ይናገራል። ሰዓት ትንሽ ስላለኝ የተወሰነ ሊበላችሁ ማለት ነው። በሱረቱል ማኢዳ ምዕራፍ 5 አንቀጽ 17 አካባቢ ላይ لقد كفر الذين قالوا إن الله هو المسيح ابن مريم قل فمن يملك من الله إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا ولله ملك السماوات والأرض። ቁርአን ከየት ቁርአን አወረደ ከየት ማለት አልገባኝም። ቁርአን ከየት ወረደ ለማለት ፈልገ ነው? ከአምላካችን አላህ ሱብሓነሁ ወተዓላ ዘንድ ነው። ሱረቱ ሹራ ምዕራፍን ባላስታውስም ሱረቱ ሹራ አንቀጽ 192 አካባቢ ይመስለኛል አለ ማለት ነው። እሱን ከፈለክ መጨረሻ ላይ ጠቅሳለሁ። ይህን ልጭረስና ማለት ነው። ያወረደው ከአምላካችን አላህ ሱብሓነሁ ወተዓላ የወረደው ነዘለ ቢሂ ሩሁል አሚን ታማኙ የሆነ መንፈስ ጅብሪል ዓለይሂ ሰላም እንዳወረደ ይናገራል። በረሱል ሰለላሁ ዐለይሂ ወሰለም ቀልብ ላይ ማለት ነው። በአረብኛ ቋንቋ ማለት ነው። ለዓለማቱ ማስጠንቀቂያ ወይም ከአስጠንቃቂዎች እንዲሆኑ ተወርዷል ማለት ነው። በአጭሩ ምዕራፍ 5 አንቀጽ 17 ላይ ለቀድ ከፈረ ለዚነ ቃሉ አለ፣ እነዛ አላህ እርሱ የመርየም ልጅ አልመሲህ ነው ያሉት ካዱት፣ ኢየሱስ ነው ያሉት ሰዎች ካዱት፣ ከፈሩት ብሎ ይገልጻል። قل فمن يملك من الله إن أراد أن يهلك المسيح وأمه ومن في الأرض جميعا ይላል። የመርየም ልጅ አልመሲህ አላህ ማለት የመርየም ልጅ አልመሲህ ነው ያሉት በእርግጥ ካዱት ነው ያለው። አልመሲህ ነው ያሉት በእርግጥ ካዱ አለ። የመርየም ልጅ አልመሲህና እናቷን በምድር ላይ ያለንም ሁሉ ለማጥፋት ቢሻ ከአላህ ማዳን የሚችለው ማን ነው በላቸው ይላል። ስለዛ እዚህ ጋር ስናገር ኢየሱስ ዓለይሂ ሰላም የመዳን ኃይልና ስልጣን እንደሌለ ይናገራል። የመዳን ችሎታም ሆነ ስልጣንና ኃይል እንደሌለ ይናገራል። ምን በማለት ነው የምናገረው? አምላካችን አላህ ሱብሓነሁ ወተዓላ የመርየም ልጅ ኢሳንና እናቷንም ልጅንም ሁሉንም ምድር ላይ ያሉትን ለማጥፋት ቢሻ ኖሮ ከአላህ መዳን የሚችለው ማን ነው? Already የኢየሱስ ዓለይሂ ሰላም አምላክነትና ኃያልነት ከዚች የሚያልፍ አይደለም ማለት ነው። አንድ ሰው ስለ ኢየሱስ ማንነት ማወቅ ከፈለገ ቁርአን ውስጥ ላይ ሱረቱል ማኢዳ አንቀጽ 17 በቂ ነው ማለት ነው። ምክንያቱም ኢየሱስ እንኳን Bible ውስጥ ላይ ብናይ እንኳን ከሞት ለመዳኑ እንኳን ወደ አምላኩ እየጮኸ ነበረ፣ ወደ አምላኩ እያለቀሰ ነበረ። ለምሳሌ ሉቃስ ወንጌል ምዕራፍ 22 ከቁጥር 40 ቀጥላችሁ ብታነቡት ኢየሱስ ተንበርክኮ አባት ሆይ ብትፈቅድስ ይህች ጽዋ ከእኔ ትለፍ እያለ ነበር።
ወዙም በምድር ላይ ይንጠባጠብ ነበር ብሎ ነው ያስቀመጠው Bible። Already እሱ ይህንን የሚያከሽፍ ቢሆን ኖሮ ወይም የሚያሸንፍ ቢሆን ኖሮ ይሄን ያህል መልፋቱና ማልቀሱ መጮውና እንባ በእንባ በመሆኑ ላብ በላብ መሆኑ አያስፈልገውም ነበረ። ራሱ ማጥፋት ይችል ነበር ማለት ነው። እሺ ያው ኡስታዝ ወሂድ ገልጾታል ማለት ነው። ምዕራፍ 41 አንቀጽ 42 አካባቢ ላይ ማለት ነው። ከኋላም ከፊትም ውሸት አይመጣበትም፣ ጥበበኛ ምስጉን ከሆነው ጌታ የተወረደ ነው ይላል ቁርአን ማለት ነው። ባጭሩ ምዕራፍ 41 አንቀጽ 42 ላይ ማለት ነው። እሺ እዚህ ጋር ስናገር ኢየሱስ ዓለይሂ ሰላም የኢየሱስ ዓለይሂ ሰላም ኃያልነቱና ወይም መዳንና የማዳን ስልጣን አይደለም የመዳን ስልጣን ራሱ እንደሌለ ነው የምናገረው። አምላካችን አላህ ስብሐ ለማጥፋት ቢሻ ኖሮ ከአላህ ማዳን የሚችለው ማን ነው በላቸው ነው። እዚህ ጋር ቀጥሎ ምን ይላል? የሰማያትና የምድር የመካከላቸው ንግስና የአላህ ብቻ ነው ይላል። እዚህ ጋር የማንም ንግስና የለም ማለት ነው። እዚህ ጋር ኢየሱስ ዓለይሂ ሰላም ንጉስ ነው ቢባለው እንኳን ምንድነው እዚህ ጋር ከንግስና ምንም ነገር ስልጣን እንደሌለ ነው የምናገረው። የኢየሱስ ዓለይሂ ሰላም ከንግስና ቅንጣት አክል ስልጣን የለውም። ምክንያቱም የሰማያትና የምድር የመካከላቸው ንግስና የአላህ ብቻ ነው ብሎ ነው የተናገረው። ስለዛ ኢየሱስ አንደኛ አንድ አላህ ሱብሓነሁ ወተዓላ በአንድ ነገር ቢይዝ ማዳንም መዳንም አይችለውም ማለት ነው። ሁለተኛ ደግሞ ከሰማያትና ከምድር ንግስና ቅንጣት አክል የለም። አምላክ መሆን ይቅርና ከንግስና ትንሽ እንኳን የለውም ለኢየሱስ ዓለይሂ ሰላም። ቀጥሎም የሚሻውን ይፈጥራል አለ። በመፍጠሩም ደረጃ ላይ ኢየሱስ ምንም መፍጠር አይችልም ማለት ነው። እዚህ ጋር ምንም ነገር አይፈጥረውም። መፍጠርም ሆነ የፈለገውን ነገር መፍጠር የሚችለው አላህ ነው። በመፍጠርም ደረጃ ላይ ኢየሱስ ቅንጣት አክል የሚካፈል ነገር የለም ማለት ነው። ራሱ ከተፈጠሩት አንዱ ነው የሚሆኑት ማለት ነው። አላህም በነገር ሁሉ ቻይ ነው አለ። በቻይነቱም ደረጃ ደግሞ ኢየሱስ ከእውቀት ምንም ነገር የለም። በቻይነቱ ምንም ነገር አላህ ያሳውቀው ልክ እንኳን ቢሆን እንጂ ማለት ነው። ወቃለት የይሁድ ወነሳራ ነሕኑ አብናኡላህ የሚል እሱ 18 ላይ እሺ። ቀጥሎም ደግሞ አይሁዳኖችና ክርስቲያኖች እኛ የአላህ ልጆች ነን ወዳጆች ነን አሉ ይላል። ታዲያ በኃጢአታቸው ለምን ያሰቃያቸዋል? ቅድም እንዳነሳሁት ነው። እናንተ ኢየሱስ እንኳን የአላህ ሱብሓነሁ ወተዓላ ባሪያ ከመሆን አይጠይፈውም። እናንተ የፈጣሪ ልጆች ነኝ ብላችኋል። ነገር ግን እዚህ ጋር እናንተ የፈጣሪ ልጆች ነን ያላችሁትን እንኳን ሲቃወም አምላካችን አላህ ሲያወግዝ ምን ይላል? አይሁዳኖችና ክርስቲያኖችም እኛ የአላህ ልጆች ነን ወዳጆች ነን፣ የአላህ ልጆችና ወዳጆች ነን አሉ ይላል። ታዲያ በኃጢአታችሁ ምክንያት በኃጢአቶቻችሁ ምክንያት ለምን ያሰቃያችኋል? አይደላቸውም እናንተ ከፈጠራቸው ሰዎች ናቸው አለ። ናቸው በላቸው። ለሚሻውም ሰው ይምራል፣ የሚሻውንም ሰው ይቀጣል። የሰማያትና የምድር በመካከላቸው ያለው ሁሉ ንግስና የአላህ ብቻ ነው። መመለሻ ወደ እርሱ ወደ አላህ ብቻ ነው፣ ወደ እርሱ ብቻ ነው ይላል። ስለዚህ እዚህ ጋር ኢየሱስ ዓለይሂ ሰላም አምላክ ማለት እኛ የአላህ ልጆች ነን የሚትሉት ሰዎች ታዲያ ለምንድን ነው እናንተን የሚቀጣችሁ ነው? ከእንደዚህ ነገር ተግባር ካልወጣችሁት መቀጣታችሁ ስለማይቀር እናንተን ለምን ይቀጣችኋል ብሎ አምላካችን አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። ከላይ አንድ ስለ ስላሴ የሚያስተምር አንድ ቦታ ላይ ያ አዩሃ الناس قد جاءكم رسول ሱረቱል ማኢዳ አንቀጽ 73 አካባቢ ላይ ማለት ነው። ምዕራፍ 5 አንቀጽ 73 ላይ አንድ ስለ ስላሴ ልጨምርና ኢንሻአላህ በዚህ ላይ አቆማለሁ። ወገናችን ስላልመጣህ ማለት ነው። አንተን እየጠበቅኩ ነበረ። ለቀድ ከፈረ الذين قالوا إن الله ثالث ثلاثة ይላል። ለቀድ ከፈረ الذين قالوا እነዛ አላህ የሶስት ሶስተኛ ነው ያሉት በእርግጥ ካዱ ይላል። ቅድምም ካዱ በሚለው ላይ ይዘናል። አሁንም ደግሞ አላህ የሶስት ሶስተኛ ነው ያሉት ሰዎች ካዱት ይላል። እንግዲህ ኪዳችኋል ማለት ነው። እንደ Bible አረዳድም ብናይ ማንም ያስተማር አይደለም ብለናል። የማንም አስተምህሮት አይደለም። ማንም ነቢይ ያሰበከ አይደለም ስላሴ የሚለው ክርስቶስም ቢሆን ያሰበከ አይደለም ማለት ነው። እንደ Bible አረዳድ አምላካችን አላህ ነገር ግን እዚህ ጋር ምን ይላል? እነዛ አላህ የሶስት ሶስተኛ ነው ያሉት በእርግጥ ካዱ ይላል። ከአምላክም አለ وما من إله إلا إله واحد አለ። ከአምላክም አንድ አምላክ እንጂ ሌላ የለውም አለ። ከዛም ቀጥሎ وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم አለ። ከሚሉት ነገር ባይከላከሉ ከነርሱ እነዛን የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል አለ። ስለዛ ወደዳችሁም ጠላችሁትም ከእንደዚህ አይነት ነገር ካልወጣችሁት ከምትሉት ነገር ካልተከላከላችሁት አማሪ ሶስት ሶስትና የሶስት ሶስተኛ ናቸው የምትሉትን ሀሳብ ከያዛችሁት አሳማሚ የሆነ ቅጣትን ጠብቁ ማለት ነው። በዚህ ላይ ጨርሻለሁ። አስተያየት ወይም እንትን ጥያቄ አለኝ የምትሉት ካላችሁ ሊጋብዛችሁ ጨርሻለሁ። ክርስቲያኖች ቢያንስ 5 ደቂቃ 5 ደቂቃ አለው። እስኪ ማን ነው የሚጠይቀው ወይም ጥያቄ ነው የሚያስተናግደው? ጥያቄን ሊጠይቃችሁ ከ Bible ማስተናገድ የሚችል ክርስቲያን ካለ ማለት ነው። ምዕራፍ 4 አንቀጽ 72 82 ላይ ኡስታዝ ወሂድ በለቀቁት ማለት ነው። ቁርአንን አያስተነትንምን? ከአላህ ሌላ ዘንድ በነበረ ኖሮ በእርሷ ውስጥ ብዙውን መለያየት ባገኙ ነበር ይላል። ስለዛ ቁርአን ማለት ይህን ያህል ዋስትና ያለው ነው ማለት ነው። ቁርአን ምንም አይነት ልዩነት መለያየትና ግጭቶች የሌሉበት ብቸኛ መጽሐፍ ነው በዚህ ዓለም ላይ። ከመበረዝና ከመደለዝ የሰው ሀሳብ ከመግባት ወይም ሰው ይሄ ትክክል አይደለም ብሎ ከመቀየር የጸዳ መጽሐፍ ማለት ይሄ ቁርአን ብቻ ነው። ይሄ ነው ማለት ነው። ከሁሉም ነገር የጸዳ ማለት ነው። እናንተ ለምሳሌ በየዓመቱ ጠብቁ 2000 ሚሊኒየም እያላችሁ Bible ለመጀመሪያ ጊዜ የታተመው Bible አይደለም ያለው። ሆኖም አንድ አይደለም፣ ራሱ ብዙ ልዩነቶች ያሉበት ነው። አሁን ለምሳሌ እኔ ጋር 1962 አለ፣ 1954 አለ፣ 2000 እትም አለ፣ የመሳሰሉት መጽሐፍቶች አሉ በስልኬም ላይ በወረቀትም ላይ ማለት ነው። ነገር ግን ልዩነቶች አሉ፣ ራሱ አይገናኙም። ለምሳሌ ቀደም መጽሐፍቶች በሚባለው ላይ ቢታዩት እንኳን ኦርቶዶክሶች ከዛ ፊት የሌሉትን 19 መጽሐፍቶችን እኔ አይቻለሁ። ኦርቶዶክሶች 19 መጽሐፍቶችን የጨመሩትን አይተናል። ይሄም ብቻ አይደለም። ለምሳሌ 2000 እትም ላይ ያለ መጽሐፍና ከዛ ፊት ያሉ መጽሐፍቶች ራሱ አንድ አይደሉም። ቁርአን ማለት ከእንደዚህ አይነት ነገር እየጸዳ ነው። እስከ ዕለተ ትንሣኤ ቀን ማንም እጅ የማያስገባበት፣ ማንም የማይበርዝበት፣ ማንም የማይደልዝበት፣ እርስ በራስ ግጭቶች የሌሉበት አንድ ወጥ ሆነ ማለት ነው። ከግጭት የጸዳ ማለት ነው። ከምንም አይነት ነገር ግጭት እና ይህን ይመስላል በአጭሩ። ያው ጥያቄን ሊጠይቃችሁና መመለስ የሚችል ካላችሁ 5 ደቂቃ ብዬ ነበር፣ በእርግጥ አሳለፍኩ ማለት ነው። ማቴዎስ ወንጌል ምዕራፍ 8 ቁጥር 2 ላይ እነሆ ለምጻም ቀርቦ ጌታ ሆይ ብትወደኝ ልትነጻኝ ትችላለህን ብሎ ኢየሱስን ጠይቀዋል ማለት ነው። አንድ በሉት። ማቴዎስ 8:2 ላይ ጌታ ተብሏል ኢየሱስ። ማቴዎስ 15:25 ላይ ጌታ ተብሏል ራሱ ማለት ነው። ዮሐንስ 13:13 ላይ ኢየሱስ ራሱ ምን አለ? እናንተ መምህርና ጌታ ትሉኛላችሁ እንደሆነኝና መልካም ትላላችሁ በማለት ገልጾታል። የእኔ ጥያቄ እናንተ መምህርና ጌታ ትሉኛላችሁ ብሏል። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ ይወቅላል። ማን ነው ያደረገው? እግዚአብሔር። ማንን? ኢየሱስን ማለት ነው። ጌታም ክርስቶስም ያደረገው። የእኔ ጥያቄ ኢየሱስ ጌታና ክርስቶስ ከመሆኑ በፊት ምን ነበረ? እስኪ የሚመልስ ክርስቲያን ካለ ማለት ነው። አሁን ከላይ ጌታ የተባሉትን የተወሰነ አይተናል። ብዙ አለ Bible ውስጥ ላይ የተጠቀሱት። እንደዛ ከሆነ ኢየሱስ ጌታና ክርስቶስ ከመባሉ በፊት ምን ነበረ? የኔ ጥያቄ። አረ ብዙን ማንሳት ይቻላል። ለምሳሌ እግዚአብሔር በቀኝ ተቀመጥ ብለዋል። ጌታ ጌታዬን የጠላቶች የእግር መርገጫ እስከማድረግ ድረስ በቀኝ ተቀመጥ አለው ይላል። በቀኙ ከመቀመጡ በፊት ኢየሱስ ምን ነበረ ነው? ከስም ሁሉ የበላይ ስም ሰጣ። ስም ከመሰጣቱ በፊት ምን ነበረ? ብዙ ጥያቄዎች አሉ። ነገር ግን ይህንን የሚመልስ ክርስቲያን ካለ አሁን አስገባለሁ። ካነሳሁት ሀሳብ ላይ ሙግትም ካላችሁ ማለት ነው። ሊወጣ ነው። የሚመልስ አለ ክርስቲያኖች? የሚመልስ ካለ እስኪ። በእርግጥ አትመልሱም እናንተ እናውቃለን። ከቻላችሁ መልሱ እስኪ።
እሺ ክርስቲያኖች መመለስ ትችላላችሁ። ብርሃኑ የት ጠፋ? ብርሃኑ ትገባለህ? ገባህ አይደል? ምን ማለት ነው ብርሃኑ? ብርሃኑ አላነሳህም፣ ደውዬ አለው ራሱ ካነሳህ አንሳና ግባ። አስገባኝ እያልክ ነው፣ ደውዬ አለው እና እሱን አጥፍቼ እንደገና ልሞክር። ብርሃኑ comment ጻፍልኝ። አፍጤን አፍጤን ካልሆነ ሊወጣ ነው። እኔ ሰላም።
ሰላም ሰላም።
አመጣው የአሁኑን ጥቅስ?
አዎ አነበብኩት። እንግዲህ አደከምከኝ በጣም። ያው እንግዲህ የግድ ስለሆነ አነበብኩ።
እሺ የቱ ጋር ነው ያለው?
መርየም 21 ላይ አላት ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው፣ አላህን ማለቱ ነው። ጅብሪል ነው እንደዚህ የሚላት። ለሰዎች ተአምር ለእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለና ነፋባት ይላል። ይህንን ትርጉም ግባና ስትመለከተው አሁን ቅድም በእንግሊዘኛው commentary ላይ የቁርአን commentary ላይ በጣም ትልልቅ የእነ አቡበከር ምናምን የሚባሉ የእንትን ጸሐፊዎች የተረጎሙት ነፋባት የሚለውን ሩህ አላህ ይለዋል። እና ትልቁ ነገር ምን መሰለህ፣
መጀመሪያ
በአላህ ተልኮ መሬም ጋር
መረዳት አለብህ ነገር ቁርአን ውስጥ ላይ ኢየሱስ ሩህ አላህ ተብሏል። አምጣ ነው። አቡበክር በመጀመሪያ ደረጃ አልጻፈውም ምንም ነገር። ለምን ትዋሻለህ? ሲቀጥል ቁርአን ውስጥ ላይ
አላልኩም።
አሁን ብለሃል።
ይኸውልህ አታደናግር፣ አታደናግር፣ አታደናግር። ለምን መሰለህ እኛም ማናውቅ ሰዎች አይደለም። ጅብሪል ለመሐመድ እየመጣ እየተገለጠ ቁርአኑን በ verses በ verses እንደተሰጠው እናውቃለን። ይሄንን ልታምታታ አትሞክር። ለምን መሰለህ የማናውቅ አታድርገን እኛን። ለምን እንደው ታውቃለህ? ይሄ አቡበከር
ሌላ አሁን እባክህ አሁንም እኔ አጭር ጥያቄ
Commentary ማለት ይኸውልህ commentary ማለትና ቁርአን ማለት የተለያየ ነገር ነው።
አጭር ጥያቄ ነው የጠየኩት። እባክህ
የጠየቀኝ በቃ ይሄ እኔ አሁን ያነበብኩልህ መርየም ምዕራፍ 21።
ቁርአን ውስጥ ላይ እሺ።
ይኸውልህ ቁርአን መርየም ሱረቱ አልመርየም 21 chapter 21 verse 8 ላይ አሁን ያነበብኩልህ ቃል ነፋባት ይላል። እሱ ሲተረጎም
አውጣልኝ ነው ለኔ። ነፋባት የሚለው ሩህ ላይ የሚለውን አይይዝም።
እሱ በአረበኛ እኮ ነው። አይ አሁን እኮ አማርኛ ነው ያወራሁልህ።
አረብኛ ላይ ራሱ ሩህ ላይ አረብኛ ራሱ ሩህ ላይ አይልም እዛ ጋር።
አላህ አረብኛ ነው። ካላለ ተወው በቃ። እኔ አሁን እየነገርኩህ ያለው መተማመን ከቻል እንተማመን ነው። አሁን ነፋባት የሚለውን ምን ብለህ ትተረጉመዋለህ አንተ? እሺ ንገረኝ። እኔ አረብኛ አላነብማ።
እሺ ሩህ ላይ እያልክ አልነበርክ? በአረብኛ ነው ሩህ ላይ አለው እያልክ ነው። አንብብልኝ።
በእንግሊዘኛ ነው ያገኘሁት እኔ እሱን ሩህ አላህ ይላል። ሩህ አላህ የሚለውን
በእንግሊዝኛ ሩህ ላይ
ካላለ እሱን አንብብልኝ አንተ። ይሄን አንቀጽ አንብብልኝ በአረበኛ።
በምን አረብኛ?
እኔ የሰጠውን አንቀጽ አትከራከረኝ። ይኸውልህ እኔ የሰጠው አንቀጽ አለ አይደለ?
ሩህ ላይ የሚል ሽታው ራሱ የለውም ቁርአን ውስጥ ላይ
ቃሉ የለም፣
እስከ ምዕራፍ መጨረሻ ድረስ ያ
ቃሉ የለም።
የምን ቃል?
ቃሉ የለም። ሩህ አላህ የሚል ቃሉ የለም። አላህ እኮ ይፈርድብሃል። አንተ ጭንቅላት
ሩህ ላይ የሚል ሽታው ራሱ የለውም። አሁንም አውጣልኝ እስኪ ለኔ የቱ ጋር ነው ያለው?
ይሄው አሁን የምነግርህ ጥቅስ ይሄ የምነግርህ ጥቅስ አንብበው ነው እያልኩ ያለ።
አሁን በነገርኩህ ላይ ነው።
አትድረቅ፣ አንብበው እያልኩ ነው። ለምንድነው እንደዚህ የምትሆነው? እኔ ራሱ እዚህ comment ላይ ልኬልሃለሁ።
ባጭሩ
በእንግሊዘኛው ሩህ አላህ ይላል። በእንግሊዘኛ የላኩልህን አላነበብከውም።
አንብብልኝ።
Comment ላይ ልኬልሃለሁ። ለሰው ሰው አንብቦታል።
አንብብልኝ። ምኑን
እዚሁ ላይ አነብልሃለሁ። እዚሁ ላይ በእንግሊዘኛ ልኬልሃለሁ። አለማንበብ መብትህ ነው።
አንብብልኝ ለኔ።
ለመከራከር ብቻ ከሆነ አስቸጋሪ እኮ ነው።
እኮ አንብብልኝ። በስንት ላይ ነው? ምዕራፍ 19 ስንት?
ምዕራፍ 21 ነው ያልኩህ።
ሱረቱ መርያም ነው።
ምዕራፍ 21፣ አዎ፣ ምዕራፍ 21 መሬም፣ ሱረቱ አልመሬም ምዕራፍ 21።
ሱረቱ መርያም ምዕራፍ 21 አይደለም፣ ምዕራፍ 19 ነው ራሱ። ሱራውን ራሱ ሳታስተካክል ነው የምትናገረው።
አማርኛውን ነው እኔ የምነግርህ እኮ፣ አማርኛ ላይ ያገኘሁትን ነው የምነግርህ።
አማርኛ ላይ ራሱ ምዕራፍ 21 ሱረቱል አንቢያ ነው። ይቅርታ፣ ሱረቱል ጣሃ ነው ምዕራፍ 21። ምዕራፍ 20 ሱረቱል ጣሃ ነው። ምዕራፍ 21 ሱረቱል አንቢያ ነው ራሱ። አንተ ገና አንድ ሱራ አልፈ ነው ያልከው። ሱራ ምዕራፍ 19 ነው ራሱ፣ ምዕራፍ ራሱ አማርኛ ላይ።
አሁን መሬም 21 ይላል እኔ ጋ ይኸውልህ፣ መሬም 21 ይላል።
ማርያም 21 ማለት ምዕራፍ 19 ቁጥር 21 ማለት ነው ራሱ። ተግባባን?
እሱ አሁን ችግር የለብኝም። አሁን እኔ እየነገርኩ ያለ ነፋባት የሚለው ቃል ሲተረጎም በእንግሊዘኛው ሩህ አላህ ይለዋል ነው የምልህ።
أما روح الأول قال كذلك قال ربك هو علي هين ولنجعلها آية للناس ورحمة منا وكان أمرا مقضيا ይላል። እዚህ ጋር ሩህ ላይ የሚል ሽታ ራሱ አለ። 21 ላይ قال كذلك قال
መሬም የሚለውን ነው እኮ የምልህ። አይልም እሱ ላይ፣ አይልም እሱ ላይ። መሬም የሚለውን ግባና መሬም
ሱረቱ መርያም ነው። ሱረቱ መርያም አንቀጽ 21 ነው። አማርኛ ከፈለግ አላት ነገሩ እንደዚህ ነው።
አዎ፣ እሱን ነው ያልኩህ።
እኔ ላይ ገርኖ
አዎ።
ላሳወቆች ተአምር ከኛ ችሮታ ልናደርገው ይህንን ሰረን፣ የተፈረደብን ነገር ነው አላ ነፋባትም ይላል። ነፋባትም የሚለው በቅንፍ ላይ ነው ያለው ራሱ ማለት ነው።
ምንድን ነው ትርጉሙን ንገረኝ። እሱ ምንድን ነው?
የምን ትርጉም ነው የምንገረኝ የምትለው?
እሱ ነፋባት ማለት ምን ማለት ነው? ምኑ ነው የነፋባት?
ነፍስ ዘራ ነው ራሱ።
በቃ ነፍስ ምንድን ነው? ሩህ ነው።
ነፍስ ነው የዘራው።
ራስ ምታት አይደለም
ሩህ ማለት ህይወት ማለት ነው።
እና ነፍስ ማለት ምን ማለት ነው?
ኢየሱስ ሩህ
አየኸው አየኸው፣ እኔ የምነግርህን ነገር መልሰህ አመጣኸው። ነፍስ ማለት ነፍስያ ማለት ነው።
አይደለም አይደለም። አንተ የተናገርከውና ይሄ ሌላ ነው ራሱ። እዚህ ጋር ሩሁላ የሚል ሽታው ራሱ የለም ነው ቁርአን ውስጥ ላይ። ኢየሱስ ሩሁላ የሚል አንድ ችን አታገኘው። ነፋባት ማለት ነፍስ ዘረማ። ነፍስ ደግሞ የፈጣሪ ነው። የኔም ነፍስ የአንተም ነፍስ የአጠቃላይ የአላህ ነው ነፍስ ራሱ። ተግባባን? እዚህ ጋር
ምን ማለት ነው እሱ? ምን ማለት ነው እሱ?
ምን ማለት ነው?
ነፍስን ዘራበት ማለት ነው። ሩህ አላህ እፍ አለበት። እፍ ማለት ምን ማለት ነው?
እዚህ ጋር የለም። ኡፍ ማለትና ሩሁላ ማለት አንድ አይደለም። አሁን
እሱ ቃል ይሄ ነፋባት የሚለው ቃል
ነፋባት በቅንፍ ነው ያለው ራሱ ከፈለገ ይሁን እንጂ እዚህ ጋር ሩህ ላይ የቱ ጋር ነው ያለው?
ተራ ክርክር
በአረብኛ አረብኛን አንብባል አነበብኩ። አረብኛ ላይ ሩህ ላይ
እንግሊዘኛ ነው። እንግሊዘኛ ይሄንን ሲተረጉመው ምን ይላል መሰለ? በእንግሊዘኛው ቁርአን ሩህ አላህ ይላል።
የለም።
የት አነበብከው አንተ? መቼ አነበብከው? አሁን ይሄንን ቅድም ይኸውልህ ስንከራከር፣ ይኸውልህ ሸምሰዲን፣ ይሄንን ስንከራከር ይሄ ጥቅስ እንኳ የለም ስትል ነበር። ካሁን አሁን ደግሞ ጥቅሱ መጣ። ሲመጣ ደግሞ ነፋባት
ሩህ ላይ የሚል የቱ ጋር ነው? ሩህ ላይ የሚል የቱ ጋር ነው ያለው? በምን ኃይለ ቃል ነው ያገኘው አንተ?
በእንግሊዘኛ ይኸውልህ፣ ምን ያህል የምታዳምጠኝ ከሆነ በደንብ እንግባባለን እኮ። ይሄ አሁን ነፋባት የሚለው ቃል በእንግሊዘኛ ሄጄ ደግሞ ሳነበው ሩህ አላህ ይላል።
አንብብልኝ። አንብብልኝ።
ሂድና አንብበው አንተ።
እንግሊዝኛ አረብኛ አይደለም ራሱ። ሩሁላ የሚል በእንግሊዝኛ ላይም የለም ራሱ። ትርጉም ላይ ነው አለ የምትለው። እዚህ ጋር ሩሁላ
እንደሱ ነው የምልህ እኔ። እኔ እኮ ጽፌልሃለሁ አሁን እዚህ comment ላይ።
እስላም ላይ እንደዚህ የሚባል ነገር አለ።
ብርሃኑ የሚለው comment ላይ ይኸው ይኸው።
አንድ ነገር ልንገርህ። እስላም ላይ العلم قبل القول والعمل ይላል እስላም። እውቀት ይቀድማል ከመናገርም ከመስራቴም በፊት ይላል። ተግባባን? አንድን ነገር ከመናገርና ከመስራት በፊት የሆነ ነገር ማወቅ አለብህ፣ እርግጠኛ መሆን አለብህ።
አሁንም የሚል ኢሳ ሩሁላ የሚል ይሄ ቤተክርስቲያን ላይ የሚቀጥፉት ቅጥፈትና ተራ ወሬ ነው ራሱ።
እኔ ያውቀዋለሁ።
ቁርአን ውስጥ ላይ ከምዕራፍ 1 እስከ ምዕራፍ 14 አታገኘውም ራሱ ከናካቴው።
ሸምሰዲን፣ እንዲያው እውነቱን እንነጋገር ከተባለ የቁርአን የተጻፈው ከኛ ከክርስቲያኖች በኋላ 600 ዓመት ቆይቶ ነው። ቁጭ ብላችሁ ገልብጣችሁ አዳምጠኝ። ቁጭ ብላችሁ የኛን መጽሐፍ ቁጭ ብላችሁ ገልብጣችሁ ደግሞ አሁን አንተ ቅጥፈት ትላለህ። ቁጭ ብላችሁ እኮ ነው የገለበጣችሁት የኛን መጽሐፍ።
ከምንድን ነው?
ከ600 አንተ ከ600 ዓመት በኋላ የተፈጠረ ሃይማኖት
ትላለህ። ከየትኛው ነው የገለበጥ ነው? ከዚህ ነው የገለበጥ ነው?
አዎ፣ ከዚህ ብቻ አይደለም። አዎ።
ቆይ ቆይ፣ ከ80 ወይስ ከ73 ወይስ ከ61 ማን ነው የገለበጠው?
እሱ
ማስረጃ ስጠኝ እስኪ፣ ስጠኝ ማስረጃ።
ቆይ አይደለም ልንገርህ፣ ዘቡር የምትለው መዝሙረ ዳዊት ነው።
እስኪ ስጠኝ።
ተውራት የምትለው፣ ቆይ አዳምጠኝ። ተውራት የምትለው
ስለ ተውራት አይደለም፣ ስለ ተውራት አታንሳ። ቁርአንን ገልብጣችኋል ብላል። እስኪ አምጣልኝ የገለበጥንበትን ማስረጃ።
የኛ ነው እኮ ይኸውልህ፣ ኦሪት ዘፍጥረትን ገልብጠሃል። ኦሪት ዘፍጥረትን ገልብጠሃል። መዝሙረ ዳዊትን።
በዚህ Bible ውስጥ ላይ አንድ ነገር ልንገርህ፣ ማስረጃ የሚሰጠኝ ከሆነ ትሰጠኛለህ ለመገልበጡ። በዚህ Bible ላይ ለአንተ የተጻፈ አንድ ችን ጽሁፍ አታገኘውም። ለኢትዮጵያ የተጻፈ አንድ ችን ጽሁፍ ጳውሎስ 12 14ን የጻፈው ወደ ዕብራውያን ወደ ቆሮንቶስ ውስጥ እያለ ነው የጻፈው። አንድ በል።
ልክ ነው።
ተውራትና እንጂል ብሉይ ኪዳን በሙሉ ለአይሁዳኖች ናቸው። አንተን አያገባህም። ሶስት በል። ሉቃስ ደግሞ ለቴዎፍሎስ ቀጥታ የጻፈው ደብዳቤ ነው ወደ ሉቃስ የተከበረ ቴዎፍሎስ እያለ ከፈለክ አነባለሁ። አሁን አንተን የሚጠይቅህ የቱ ጋር እኛ የገለበጥነው ማስረጃ ስጠኝ እስኪ ለኔ ጻፍ። አሁን ስጣልኝ።
የኛ አዎ ጥሩ ነው። አንተ አሁን በጣም ጥሩ ነው። አንተ እያመንክልኝ ያለው ምንድነው? የአይሁዶችንና የነ ጳውሎስን የገለበጥን እንጂ የኢትዮጵያውያን መጽሐፍ የለም እያልከኝ ነው።
ሲጀመር የኔ መጽሐፍ አይደለም፣ እኔ አይደለም ገልብጫለሁ።
ገልብጣችኋል።
ለመገልበጡ ማስረጃ ስጠኝ ነው።
የኔ እምነት የሚነሳው ከአይሁዶች ነው፣ ከእስራኤል ነው።
ከአይሁድም ውሰድ፣ ከባህር መሀልም ውሰድ፣ ምንም ችግር የለውም። ስጠኝ እስኪ ለመገልበጡ ለኔ።
ኦሪትን ገልብጠሃል 60%።
የምን ኦሪት? ስጠኛ ማስረጃ ለመገልበጡ ማስረጃ
ለመገልበጥህማ አንተ በኋላ ነው የተፈጠርከው ከ600 ዓመት በኋላ። አንድ ጀሊያ
አይደለም እኮ ይሄ አይደለም። ማስረጃ ስጠኝ ለኔ እስኪ ለመገልበጡ ማስረጃ ስጠኝ ለኔ።
አንድ የግመል እረኛ መንገድ ላይ ቁጭ ብሎ የጻፈውን መጽሐፍ ይዘህ እየዞርክ ደግሞ የእኛን ፈጠራ ነው ትላለህ።
አሁንም ለመጽሐፉ ማስረጃ ስጠኝ እስኪ። የግመል እረኛ ለመጽሐፉ ማስረጃ ስጠኝ። አሁንም እስኪ የቱ ጋር ነው እንደዚህ የሚለው?
ይኸው እየነገርኩህ ጅብሪል ተገለጸልኝ እያለ እኮ የጻፈው የእኛን መጽሐፍ ነው።
ማስረጃ ስጠኝ። አሁን ለመጽሐፉ ማስረጃ ስጠኝ እኮ ነው እያልኩ ያለሁት።
ኢየሱስ ብሎ ጠቅሷል። ማርያም ብሎ ጠቅሷል። ኢየሱስ ብሎ ጠቅሷል። ከየት አመጣው? ከየት አመጣው?
ሲጀመር ማርያም
ማርያም ብሎ ጠቅሷል። ማርያም ብሎ ጠቅሷል። ከየት አመጣው?
ስለዛ ያው ማስረጃ ከሌለ ራሱ ሊያስወጣው ነው ማለት ነው። መጀመሪያ በደንብ መማር አለብኝ። ስለ Bible ራሱ አላወቅም ይመስለኛል ይሄን ያህል የምትናገረው። ለማስረጃ መናገር ምንም ፋይዳ የለም። ታናድድ ማለት ነው። ከ Bible ማየት ይቅርና ማለት ነው ማንም ደራሲ የሆነ ሰው እንኳን ከዚህ የሚወስድ ነገር የለም። ማንም ሰው ማለት ነው ከዚህ የሚወስድ ነገር የለም። ራሱ ያለ ማስረጃ ነው የተናገረ። እንደዚህ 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 እያልክ ከነበርከው ማለት ነው። ሲቀጥል Bible ራሱ የኔ ነህ የኔ ነው ብለህ መከራከር አትችልም። ራሱ ምንም ብትል ምንም ብትል ይሄንን የኔ ነው ብለህ መከራከር አትችልም። ለምን ብትል አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ወደ ቆሮንቶስ ሰዎች የተጻፈ ነው። ዕብራውያን፣ ሮሜ ወደ ዕብራውያንና ወደ ሮሜዎች የተጻፈ ነው። ቲቶ ወደ ቲቶ፣ ጢሞቴዎስ ወደ ጢሞቴዎስ፣ ገላትያ ወደ ገላትያ የተጻፈ ነው ራሱ ማለት ነው። ነገር ግን አንተ ተሸክመ ሊዞር እንኳን አይገባውም ነበረ። ይቅርታ ስልኬ ላይ ቻርጅ ሊዘጋ ነው። አንድ ልስካው ማለት ነው። እሺ ለምን ታነበዋለህ? እኔ ለእንዳንተ አይነት ነው የሚያነበው ብርሃኑ፣ ለእንዳንተ አይነት ነው። ክርስቶስ አምላክ ነው፣ ክርስቶስ ፈጣሪ ነው፣ አሜን ሃሌሉያ ለሚሉት ሰዎች አይደለም። አንተን ለማረም ብቻ ነው Bible። ከዚህ Bible የሚጠቀመው ነገር ኖሮ ሳይሆን እንደናንተ አይነት የጠፉት ሰዎች ስላሉ ለነሱ መልስ ይሆን ዘንድ ነው የሚያነበው። ገባ? ይሄንን ባላነብማ በቃ ችግር ነው ራሱ። ለምሳሌ እስላም ገዳይ ነው ትላላችሁ። በዚህ በ Bible ውስጥ ላይ ከ300 በላይ ነው ሴፍ የሚለው የተጠቀሰው። እንደዚህ አይነት ነገሮችን እስላም በጦርነት ነው ብርሃኑ እስላም በጦርነት ለመሆኑ ማስረጃ የሚሰጠኝ ከሆነ አሁንም ላስገባ እስኪ ያው ደውያለሁ። እናም ሌላ ነገር እስኪ አንሳ እስኪ።
ለማንኛውም ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ፣ በትንቢተ ሕዝቅኤል ምዕራፍ 9 ቁጥር 9 6፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ ምንድን ነው የሚለው? ህፃናትን፣ ሽማግሌዎችን፣ ጎበዛዝትን ሁሉንም ግደሉት ነው የሚለው። ኢየሱስ በምድር ላይ ሰላምን ለማስጣት አልመጣም ብሏል። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ እሳትን ሊጥል መጥቶ ብሏል። ሉቃስ ወንጌል ምዕራፍ 12 አንቀጽ 48 እስከ 49 በምድር ላይ ሰላም ለማስጣት አልመጣም ብሏል። ሉቃስ ወንጌል ምዕራፍ 12 ቁጥር 52 ልብሳችሁን ሽጣችሁ ሰይፉን ግዙ ብለዋል። ሉቃስ ወንጌል ምዕራፍ 22 ቁጥር 35 እስከ 36 እስከ 37 ባለ ላይ ከአመፀኞች ጋር ተቆጥሮ ያለው ብለዋል። ሉቃስ ወንጌል ምዕራፍ 12 ማለት 22 ቁጥር 36 ላይ እስከ 37 ባለው ላይ ማለት ትችላለህ። ስለዛ አንድን ነገር ማወቅ ይቀድማል ወገኔ። እኔ እንደዚህ ደካማ አይደለሁም አለ። እንደዚህ ደካማ አይደለሁም እና እናመሰግናለን። በእርግጥ ትልቅ ሰው ነበርክ። መዋሸት ተገቢ አይደለም። ቤተ ክርስቲያን ላይ የተቀጠፈውና እስላም እንዲህ ነው፣ ኢየሱስ ሩሁላ ይላል፣ ከላሙላ ይላል፣ ምናምን ይላል የተባለውን በ memory ላይ ጭነህ መጥተህ እዚህ ጋር መዋረድ አይደለም። መጀመሪያ ማንበብ አለብህ። እኔ ከ Bible አንድችን ጥቅስ የተናገርኩትን እያንዳንድ አውጣ ብትለኝ አውጣለሁ። እንደ መጽሐፍ ቅዱስ አረዳድ ክርስቶስ መንግስተ ሰማያት አይገባም። የሚወያይ ሰው ካለ ማለት ነው። እንደ መጽሐፍ ቅዱስ አረዳድ፣ እንደ መጽሐፍ ቅዱስ አረዳድ ክርስቶስ ኃጢአተኛ ነው። ማንም የሚወያይ ሰው ካለ መጽሐፍ ቅዱስ ይጋጫል። ማንም የሚወያይ ካለ መጽሐፍ ቅዱስ የፈጣሪ ቃልና የሰው ቃል የተቀላቀለበት ነው። ማንም የሚወያይ ካለ ማለት ነው። ምንም ችግር የለውም። እንደ መጽሐፍ ቅዱስ አረዳድ ክርስቶስ አንድ ተሰቅሏል፣ አንድ አልተሰቀለም ይላል። ገባ? እግዚአብሔርንም እንኳን ብናይ የእግዚአብሔር ማንነት በ Bible ብንል እንኳን እግዚአብሔር ራሱ ተንቋሽሸዋል። ማንም የሚወያይ ካለ ማለት ነው። ስለዛ ጨርሻለሁ። Jesus ለማለት ነው እንዴ ጥያቄ ሆነብህ ንግግሬ ሁሉ። ስለዛ ጨርሻለሁ። ያ ጀማዓ ጥያቄ ካላቸው አስቀምጡልኝ እስኪ ባጭሩ ሊመልስላችሁ ማለት ነው። ወገኔ ብዙ ነገር ነው ያወራው። ኢየሱስ ሩላ ተብሏል አልክ፣ በጣም ይገርማል ማለት ነው። ወይስ ከ Bible አንድ ጥቅስ እናነበው እስኪ? ቁርአን ሰርቋል ያለበትን አንድ ጥቅስ እናነበው እንዴ? ፈገግ እንበል ያ ጀማዓ። እስኪ ማህልየን ልክፈትና እሺ ብርሃኑ አሁን ካለክ እስኪ አዳምጥ። ይኸው Bible ላይ እየከፍቻለሁ ማለት ነው። Bible ምዕራፍ 4 ማህልየ ዘሰለሞን ማለት ነው። አሁን ቁርአን ወስዷል ምናምን ያልከው ትገነዘብ ለግንዛቤ ያክል ነው። ይህንን ላንብብ። ወዳጄ ሆይ ይላል፣ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። በዓይነ ርግብ መሸፈኛሽ ውስጥን ጉንጭና ጉንጭሽ እንደተከፈሉ ሮማን ናቸው። ጠጉርሽን በገለዓድ ተራራ እንደወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥቦ እንደተሸለቱ ሁሉም መንታ እንደወለዱ ከእነርሱ መካን እንደሌለባቸው መንጋዎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው ይላል። በዓይነ ርግብ መሸፈኛ ውስጥና ጉንጭና ጉንጭሽ እንደተከፈሉ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደተሰራ እንደ ዳዊት ግንብ ነው። ሺህ ጋሻ የኃያል መስሪያ ሁሉ ተንጠልጥሎበታል ይላል። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደ ሚዳቆች ግልገሎች ናቸው ይላል። እሺ፣ ቀኑ እስኪነፍስ ጥላውም እስኪያልፍ ድረስ ውዴ ከክሮቤ ተራራ ወደ ዕጣኑን ኮረብታ ይሄዳሉ ይላል። ኮረብታ ኮሬብታ ይሄዳሉ፣ ኮረቢት ይሄዳሉ ማለት ነው። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ። ከአማና ራስ ከሴኔርና ከሮማን ራስ ከአንበሳዎች መኖሪያ ከነብሮች ተራራ ተመልከቺ። እህቴ ሙሽራዬ ሆይ ልቤን በደስታ አሳበድሽው ይላል። አንድ ጊዜ በዓይኖችሽ ከአንገትሽስ ድር በአንዴ ልቤን በደስታ አሳበድሽው ይላል። እህቴ ሙሽራዬ ሆይ ፍቅርሽ እንዴት መልካም ነው! ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል! የዘይትሽን መዓዛዋ ከሽቶ ሁሉ። ይቅርታ ተደውሎብኝ ነው፣ ተደውሎብኝ ነው። አልጨረስኩም ማለት ትንሽ ልረጋጋ ኢንሻአላህ። እስኪ እህቴ ሙሽራዬ ልቤን በደስታ አሳበድሽ ይላል። አንድ ጊዜ በዓይኖችሽ ከአንገትሽ ድር ጋር ልቤን በደስታ አሳበድሽ በሚለው ላይ እህቴ ሙሽራዬ ሆይ ፍቅርሽ እንዴት መልካም ነው! ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላሉ! የዘይትሽን መዓዛ ከሽቶ ሁሉ። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባሉ። ከምላስሽ በታች ማርና ወተት አለ። የለበስሽው መዓዛ እንደ ሊባኖስ ሽቶ ነው። እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋጀ ምንጭ፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። ቡቃያሽ ሮማንና የተመረጠ ፍሬ ቆ ከናርዶስ ጋር ያለበት ገነት ይላል። ናርዶስን ከጋራ የሽቶ ሳርና ቀረፍ ከልዩ ልዩ ዕጣን ጋር ክርቤን እራት ከክብሪም ሽቶ ሁሉ ጋራ አንቺ የገነት ምንጭ የሕይወት ውሃ ጉድጓድ ከሊባኖስ የሚፈሰስ ወንዝ ነሽ ይላል።
የሰሜን ንፋስ ሆይ ተነስ፣ የደቡብ ንፋስ ሆይ ና፣ በገነት ላይ ንፈስ፣ ውዴም ወደ ገነት ይግባ፣ መልካምንም ፍሬ ይብላ ይላል። እሺ 7 ላይ ትንሽ ላንብብላችሁ። እንዴ ምነው ማን ነበር ወገኔ? ይሄን ነበር እንግዲህ ወሰደ ምናምን ምናምን እያልክ ነበርከው። ኧረ ተይ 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 ተይ። እሺ ምዕራፍ 7 ላይም ትንሽ ላንብብላችሁ። አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላችሁ? እርሷ እንደ ማህንየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽም የወይን ጠጅ እንደሚያጎድልበት እንደተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው፣ በአበባ እንደታጠረ ነው ይላል። ሁለቱ ጡቶችሽ እንደ ሁለቱ መንታ እንደ ሚዳቆ ግልግሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴብ ውስጥ በባትራ በር አጠገብ እንደ ውሃ ኩሬዎች ናቸው ይላል። አፍንጫሽ ወደ ደማስቆ አፍዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው ይላል። የራስሽም ጠጉር እንደ ሐምራዊ ሐር ነው ይላል። ንጉስሽ በሹሩባ ታስረዋል፣ በሹሩባ ታስረዋል ይላል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ይህ ቁመታሽ የዘንባባ ዛፍ ይመስላሉ፣ ጡቶችሽ የወይን ዘለላ ይመስላሉ። ወደ ዘንባባም ዛፍ እወጣለሁ፣ ጫፎችንም ይዛለሁ አልሁ። ጡቶችሽ እንደ አይን ዘለላ እንደ ወይን ዘለላ፣ የአፍንጫሽም ሽቶ እንደ እንኩይ ናቸው። ጎሮሮሽ ለወዳጅ እየጣፈጠ እንደሚመገብ የተኙትን ከንፈሮች ያናግሩ ዘንዳ እንደሚያደርግ ነው እያለ ይቀጥላል። ከዚህ በላይ አልጨምርም። እንዴ ያጀማ ይሰማል ወይስ አይሰማም ነው? Comment ምናምን አይመጣም እኔ ጋር። አዎ አሁን ሰርቶልኛል። ቁጥሬን አስቀምጥልኝ። የማን የኔን በውስጥ መስመር አናግሩኝ እና ወገናችን ይሄንን ነበር ይሰርቃል ምናምን ቁርአን ወስዷል እያልክ ነበር። ኧረ ተው እንጂ ቁርአን እኮ 100% የፈጣሪ ቃል ነው ማለት ነው። አልሐምዱሊላህ አላ ኒዕመቲል ኢስላም። አፈላ የተደበሩን አልቁርአን ይላል። ቁርአንን አያስተነትኑምን? ከአላህ ሌላ በሌላ ነገር ወይም ከሌላ ዘንድ ቢሆን ኖሮ ብዙ ውዝጋቢዎችን፣ ብዙ ጭቅጭቅን ወይም ብዙ ግጭትን ባገኙ ነበር እያለ ይቀጥላል። ይሰማል እያላችሁት ነው። እሺ በቃ እና ጨርሻለሁ። ይቅርታ ያጀማ ትንሽ ቆይቻለሁ። ያው ወገናችን ይሄን ያህል እንዲያነብ ያደረግከኝ እንግዲህ ያው ይሄን ይመስላል ባጭሩ። Bible ሰረቃ፣ ቁርአን ወሰዳ ምናምን እያለ ነበረ። ለማሳየት ያክል ነው ይሄን ያህል እንትን አልኩት። ጨርሻለሁ። ያ ጀማ ጥያቄ አላችሁ ወይስ ልውጣ? እሺ ልውጣ። ያው page ን follow ያላደረጋችሁት follow አድርጉ ማለት ነው። ኢንሻአላህ በያላችሁበት ሰላም ሁኑ። ያው እኔ አሁን እንደሱ ዘለፋ ፈልጌ አይደለም። እውነት እውነት ወላሂ ዘለፋ የሚፈልግ ቢሆን ኖሮ አሁን ባነበብኩት ላይ ብዙ በዘለፍኩ ነበረ። እንደ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ የግመል ጠባቂ ምናምን እንዳለ ማለት ነው። ክርስቶስም እኮ ጸራቢ ነው ራሱ። የአንተ አምላክ ጸራቢ ነበር። ማርቆስ ወንጌል ምዕራፍ 4 ምዕራፍ 6 ቁጥር 4 አካባቢ ይመስለኛል። ይህ ጸራቢ እያሉ ነበሩ። እኔ አምላክ ሆኖ እንጨት እየጸረበ መብላቱ ራሱ በጣም ይገርማል። ነገር ግን ይብላ፣ መስራት ኃጢአት አይደለም፣ ሰርቶ መብላት ማለት ነው። እንደውም ጀግንነት ነው ራሱ። ግን ያው ከዛም አልፎ ተርፎ አሁን ባነበብኩት ላይ ራሱ ብዙ ነገርን መዝለፍ ይችል ነበረ። መዝለፉ ጥሩ አይደለም፣ ምንም ፋይዳ የለም። ብርሃኑ ሰምተሃል? አንተ ዝም ብለህ share አድርገው፣ እዚህ ስትገባ ደግሞ ጥፍጥ እያለ እንደሆነ ማለት ነው። በሉ ሰላም ሁኑ። መልካም ሰዓት ይሁንላችሁ። በጣም አመሰግናለሁ። ፈቃደኛ ሆናችሁ መወያየት የሚፈልጉ ክርስቲያኖች ካላችሁት ለመቀበል ዝግጁ ነኝ ሁሌም። ሙስሊሚት ወንድሞቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። አቡ ሁሬራ ባዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም የአንድ ሰው የእስልምና ማማሩ ምልክቱ የማያመለክተውን ነገር መተው ነው ብለዋል። ትርሚዚ ሐዲስ ቁጥር 2319 18፣ ኢብኑ ማጃ 3000 ሐዲስ ቁጥር 3976 ላይ ዘግቦታሉ። እኛ ለምንድን ነው አንድ ነገር በተከሰተ ቁጥር ሙስሊምና ሙስሊም ሆነን እርስ በራስ የምንሰዳደበው? ለምንድን ነው እርስ በራስ የምንጣለው?
አንዲት ሴት የአረብ ዜጋ ገባች ብለን እርር የምንለው ለምንድን ነው? እርስ በርስ ለምንድን ነው የምንጣለው? ሙስሊም መሆናችንን መርሳት የለብንም። ያቺ ሴት የተሳሳተችው ነገር ካለ ምከሩ። መክራችሁ መመለስ የማትችሉት ከሆናችሁ ሌሎች እንዳይሳሳቱ ሌሎችን አስተምሩ። አንዱ ትክክል ነው ሌላኛው ትክክል አይደለም እያላችሁ እርስ በርስ የምትባሉትና የምትጣሉት ደግሞ በሰላም የተቀመጠውን የሀበሻውን የሀበሻ ሴት እያላችሁ አዛ የምታደርጉ ሰዎች አላህን ልትፈሩ ይገባል። የማያመለክት ነገር ነው፣ ልትተውት ይገባል። ይሄን ነገር እርስ በርስ መጣላት፣ እርስ በርስ መሰዳደብ፣ እርስ በርስ መተቻቸት።